ውድ የተከበራችሁ ወንድሞቼና እህቶቼ ኢትዮጵያውያን፣ ሙሉኩ ኒል ወይም የአባይ ንጉሶች እንደምን አላችሁልኝ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በዛሬው ዕለት ይዤላችሁ የቀረብኩት አዲስ ፕሮግራም ከኢትዮጵያውያን ደስታ፣ ከግብጾች ደግሞ አንዳንድ ስሞታዎችና ቅሬታዎችን አካቶ አልሐሳድ በሚል ወይም ቅርምት በሚል ርዕስ በአልጀዚራ የተለያዩ እንግዶችን ጋብዘው የሚያወያዩበት ፕሮግራም ነው። በዚህ ፕሮግራም ላይ ተጋባዥ የሆኑት እንግዶች ወንድሜ መሐመድ አልዓሩሲ እና እንዲሁም በግብፁ በኩል ሁልጊዜ በጣም ኃይለኛ ተከራካሪነቱ የሚታወቀው የሆነውና አንዳንዴም ድንበር የሚያልፈው የሆነው መሐመድ ሐሚድ የተባለ ግብፃዊ፣ በግብፅ ሀገር ውስጥ የታወቀ አንዳንድ በመጽሔት ጉዳይ በአንዳንድ ትንተና ጉዳይ የሚታወቅ ሰው ነው። ለማንኛውም ኢትዮጵያኖች በአሁኑ ሰዓት ከተለያየ አካባቢ ደስታቸውን የሚገልጹትን ምን ያህል ግብጾች በትኩረት እያዩዋቸው እንደሆነ ነው የታዘብኩት። ለምሳሌ በባለስልጣኖች በኩል ከጠቅላይ ሚኒስትሩ ጀምረው እስከ ታች ድረስ ማንኛውም በዚህ ጉዳይ ላይ የሚሰሩ ሰዎችን መሐመድ አልዓሩሲን እኔንም ሌሎችንም ጨምሮ በምናደርጋቸው እያንዳንዱ እንቅስቃሴዎቻችን እየተከታተሉ እያሳደዱ እነዛን ነገሮች በየሚዲያዎቻቸው ላይ ሲያንጸባርቋቸው እናያለን። በጣም በተሳሳተ መልኩ እያንሻፈፉ እያጣመሙ በጣም ሰዎች ላይ ያልሆነ አይነት ተጽዕኖዎችን ለመፍጠር በጣም እየሄዱበት ነው ያለው። በዛሬው ዕለት እንደውም ዋናው ውይይቱ የሚሆነው በውጭ ጉዳይ ሚኒስትሩ የአቶ ገዱ አንዳርጋቸው በትዊተራቸው ላይ ለኢትዮጵያውያን የደስታ መግለጫ ብለው ያስተላለፉት ከዚህ በኋላ ናይል ወንዝ ወንዝነቱ ቀርቶ በሐይቅነት እኛ ጋር ሆኗል፣ ማለት ሐይቅ ሆኗል የሚለውን ቃል ተጠቅመዋል። ይሄ ማለት ግድቡ እስከተሰራ ድረስና ሙሊቱ እስከመጣ ድረስ ሐይቅ መምጣቱ የማይቀርና obvious ወይም የታወቀ ነገር ነው። እንዳውም የግድቡ ጣራ በጣም ከፍ ባለ ቁጥር የሐይቁ ጉዳይም በጣም በዝቶ እዚህ ከኋላ የምታዩትን አይነት ሐይቅ ሊሰራ እንደሚችል ምንም ጥርጥር የለውም። በእነሱ ይህን ልምድ አላቸው። ምክንያቱም አስዋን የሚባለውን ግድባቸውን በጣም ረጅም አንድ ቀን ከአንድ ሌሊት የሚያስኬድ የሆነ የናይል ወንዝን አንድ ላይ ጨምረው በጣም ትልቅ የሆነ ወንዝ ሰርተዋል፣ ማለት ሐይቅ ሰርተዋል። ስለዚህ ሐይቅ መስራት በእኛ አልተጀመረም፣ ግን እኛ ላይ ግን ልክ ክልክል እንደሆነ አይነት የሚያስቡ የሚመስሉ ጭንቅላቶች የውጭ ጉዳይ ሚኒስትሩን የሐይቅ ኢትዮጵያ ላይ መፈጠር መናገራቸውን እንደ ትልቅ ነገር አድርገው አይተዋል። አንድ ሁለተኛ አኒሉ ለና ይላሉ፣ ማለት አባይ ለኛ ሆነ ብለው ይላሉ። ከኛ አስተሳሰብ ብቻ የሚል የለውም። ማለት አባይ ለኛ ብቻ ነው የሚል ነገር ብንከትበት ኖሮ ጥፋት ይሆናል። ግን አይደለም። አባይ ለኛ ሆነ ስንል መጀመሪያ ለኛ አልነበረም፣ ለሌሎች ብቻ ነበረ። ስለዚህ አሁን ግን ለኛም ሆነ ከማለት ነው። ስለዚህ መልካም ያልሆኑ አሳቢዎች ግን ይህንን ሐሳብ በጣም twist አድርገው አጣመውት ይህ የሚያሳየው ወደፊት ህብረተሰቡን ለማስጠማት ውሃው እንዳይደርሳችሁ ለማድረግ የሚሄዱበት ሂደት ነው እያሉ ይዋሻሉ። ግን ያንን የሚያስዋሽ የሆነ በአባይ ላይ የግድቡን ተንተርሶ ወይም ከግድቡ አልፎ የሚፈሰው ውሃ ኃይሉ ምን ያህል እንደሆነ አይተነዋል። በሁለተኛ ደረጃ በትላንትናው ዕለት በሰራሁት ፕሮግራም ወንድሜ ኡስታዝ አቡበከር አህመድን ጋብዤው እዚህ ቦታ ላይ ላመጣው የተሞከረው ላይ ግን እስከሚመጣ ብለን ሳይሳካ የቀረውና የሚያደርጉት የሆነ ውሃው እነሱ ጋር ከደረሰ በኋላ ብዛቱን መቆጣጠር አቅቷቸው የሚያደርጉትን ብክነት ወደ በረሃና ወደ ባህር እንዲገባ የሚያደርጉትን እና ሌላ ሰው ከሚጠጣ ቢደፋ ይሻላል የሚመስል የሆነ አካሄድን የሚሄዱበትን ፊልም አሳይቻችሁ ነበር። ለማንኛውም በዛሬው ዕለት ውይይት ይህንን እና መሰል ነገሮችን የምንዳስስበት ይሆናል። ግን በዚህ አጋጣሚ እኔንም ሁላችሁንም ላስታውስ የምፈልገው ነገር ማንኛውም ሆን ብለን የግብጽ ወገኖቻችንን ሊያስከፋ የሚችሉ የሆኑ ንግግሮች መናገር የለብንም። አንደኛ ክልክል ነው። ማለት እንደ ሰው አንድ ሰው ለራሱ ሊደረግበት የማይፈልገውን ነገር ሌሎች ላይ ማድረግ ስለሌለበት። ሁለተኛ እኛ ኢትዮጵያኖች ችግሮች ብዙ አሉን በቂ የሆኑ። ስለዚህ ሌላ ተጨማሪ ያውም ሌላ ዜጋ ደግሞ ከሱ ጋር ደግሞ ሰጣ ገባ በማድረግና ችግሮችን በማባባስ መጥፎ ነገር ውስጥ መግባት አንፈልግም። ስለዚህ በመልካም አይነት ያለንን ትክክለኛ ሀሳቦች በማስረዳት በአረብኛውም ይሁን በምን፣ ስለዚህ እነሱ የሚሉት አሁን ኢትዮጵያኖች ተነስተውብናል፣ ሊያደርቁን ነው ምናምን፣ ሊያስጠሙን ነው የሚሉት። እኛ ደግሞ አይደለም፣ እንደዛ አይደለም የታሰበው ይሄ ነው ብለን በጥሩ መልኩ ያለውን ነገር ልናሳያችሁ ነው የፈለግነው። ስለዚህ ይህንን ነው እኛም ከኢትዮጵያዊነት ድሮ ጀምሮ ያለን አቋም። ምንም እንኳን ገፍታችሁ በጣም እናንተ ምንድነው የሚባለው በ selfishness ወይም በራስ ወዳድነት የምታደርጉት እንቅስቃሴ ቢኖርም እኛ ግን ተካፍሎ መብላት አብሮ ተካፍሎ መኖር ባህላችን ነው የሚል አይነቱን ነገር ነው ለነሱ ልናሳይ የሚገባው። ስለዚህ በእነሱ በኩል ምን ያህል ብክነት እያደረጉ ውሃውን በምን አይነት መልኩ እየተጠቀሙ እንደሆነ የምናውቀው ነገር አለ። እንደሱ አይነት ቪዲዮዎችን ለእናንተ እዚህ ላይ post እናደርግላችኋለን። እንደሱ አይነት ቪዲዮዎችን ለነሱ መላክ፣ እዩት ውሃው ምን ያህል ብዙ እንደሆነና እናንተ እንኳን control ማድረግ አቅቷችሁ እየበተናችሁትና እያባከናችሁት እንደሆነ ብታዩት ጥሩ ነው ብለን ልናሳያቸው ይገባል። እንደዚሁም ደግሞ በእኛ በኩል ያለውን ትክክለኛ ፎቶ የኢቲቪ ሙሉውን ቀርጾ አሳይቶናል። ስለዚህ ያንን የተቀረጸውን ቲቪም ማሳየት እንችላለን። እና በተለይ በተለይ ይሄ የሚባክነውን የውሃ ቪዲዮ ሁላችንም በተቻለ መጠን እናሳየው። እስኪ እዩት ምን ያህል የሚባክኑ ነገሮች እንዳሉ ማለት ነው። እዚህ ጋር የምታዩት የፊልም ውሃው already ከኛ መጥቷል፣ እነሱ ጋር ደርሷል። ግን ውሃውን እዛ አስዋን ግድብ ላይ ደርሶ ግድቡን እነሱ ጋር እንዳያስቸግራቸው control ማድረግ ስለሚከብዳቸው ሁለት ነገር ነው የሚያደርጉት። የተወሰነውን ውሃ እንደዚህ በእንትን ላይ ሜዳ ላይ እንዲፈስና እንዲባክን ያደርጉታል፣ መስራት ስለማይችሉ። ሁለተኛው ደግሞ ወደ ባህር እንዲቀላቀል ያደርጉታል። እና ይህንን ድርጊታቸውን አሁንም ነው የሚያደርጉት። ባለፈውም አመት ያደርገውታል፣ ወደፊትም ያደርጉታል። ምክንያቱም ውሃው በጣም ብዙ ነው፣ እነሱ ከሚችሉት በላይ ነው። ስለዚህ ይሄ ያዞ እምባ የሆነው ለቅሷቸው እኛ ውሃውን አንደኛ ኢትዮጵያኖች ሊዘጉብን ነው፣ ያንስብናል ምናምን የሚለው ለዚህ ነው። ጠቅላይ ሚኒስትር ዶክተር አብይ ባናገሩኝ ጊዜ በስልክ ይህንን ነው ያሉት። ይህንን ውሃ እኛ በሐይቅ መልኩ ብንገድበውና ብንጠቀምበት እነሱ መጥተው የተለያዩ አንዳንድ ስራዎች ከኛ ጋር መስራት ቢፈልጉ ክፍት የሚሆንበት ሁኔታ ነው የሚሆነው። ውሃው እኛ ጋር መሆኑ በጣም ድርቅ ችግር ምናምን በሚፈጠርበት ወቅት ኢትዮጵያን ይሄን ያህል ውሃ ልቀቁልኝ እንኳን በሚሉበት ወቅት ውሃ ሊሰጣቸው የሚችልበት ሁኔታ ነው የሚፈጠረው እንጂ አሁን እያደረጉ እንዳለው በዚህ አይነት መልኩ የሚያባክኑትን ውሃ ደብቀው እኛን ሊያታልሉን አይችሉም። ስለዚህ ይሄንና መሰል የሆኑ ነገሮችን logic የሆነ ትክክለኛ የሆኑ ነገሮችን ለነሱ በማሳወቅ ጥሩ ጥሩ ንግግሮችን በመናገር ለእናንተ ክፋት እንዳላዘልን ክፋት እንደሌለን ብለን ነው ማሳየት ያለብን እንጂ ስድድቦች፣ አጉል ብሽሽቅ ውስጥ መግባት የለብንም። አንዳንድ ቲክቶክ ላይ ካየሁት ብሽሽቆች እናንተ እንዲህ ናችሁ፣ የእናንተ ሴቶች እንዲህ ናቸው ምናምን እየተባሉ even ሌላው ቀርቶ ልክ እንካ ሰላምቲ አይነት እናት እናት ምናምን የሚባል አይነት ደረጃ የደረሰ በጣም ብሽሽቁ ከባድ የሆነ አይነት አካሄዶች ይታያል። በኢትዮጵያውያን ይህ ነገር ፈጽሞ አይገባም። ራሳችንን መጠበቅ አለብን። ምክንያቱም ሁላችንም የሀገራችን አምባሳደሮች ነን። መሳደብ፣ ሌሎችን ማንቋሸሽ የመሳሰሉት መጥላት ምናምን ባህላችን አይደለም። እንደውም እንግዳ ተቀባይነታችንን ነው የምናውቀው። ስለዚህ ሁሌ ሲመጡብን እነ ነጃሺን እናስታውሳቸው። የክርስቲያኖቹ ቀሳውስት ኢትዮጵያ ሲመጡ ያላቸውን ክብር ማወቅ አለባቸው። እንዴት እንደሚከበሩም ያውቁታል። ስለዚህ ሌላም ሌላም ሌሎም ጥሩ ጥሩ ነገሮችን እየተናገርን እኛ ጥሩ መሆናችንን ብቻ የሚያሳዩ ነጥቦች ላይ ነው ልናተኩር የሚገባው። እስኪ ዛሬ ወደ ውይይቱ ልውሰዳችሁ። አልጀዚራ እና የዛሬው ውይይት እንዳልኳችሁ በአልሐሳድ በሚባለው ፕሮግራም በአልጀዚራ ላይ የቀረበ ነው። እና አልጀዚራ በጣም በአረቡ ዓለም ላይ ከማንም ቴሌቪዥን የበለጠ የሚታይ የሆነና ብዙ በጣም ጠንካራ የሆኑ ሀሳቦች የሚነሱበት፣ በጣም ብዙ የሆኑ የተንታኞች የሚቀርቡበትና በዓለም ምናልባት በአረቡ ዓለም ላይ አንደኛ የሆነ ጣቢያ ነው ብል ማጋነን አይደለም፣ ትክክለኛ ገለጻ ነው። ስለዚህ እስኪ ወደ አልጀዚራው ሀሳብ እንግባ። የውይይቱ ርዕስ ራሱ የሚለው አዝመት ሰዱ ነህዳ ይላል። ምን ማለት ነው? የህዳሴው ግድብ ውጥረት ካለ በኋላ ከስር የአቶ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትራችን በትዊተራቸው ላይ ከተናገሩት ውስጥ ሁሉንም ሳይሆን ቆርጠው አኒሉ ለነ ወይም አባይ ለኛ የምትለውን ቃል ቆርጠው አውጥተው በዛ ላይ ነው ውይይቱ የሚካሄደውና እኔ እንግዲህ በዚህ አጋጣሚ ያው ምን ያህል የታየን እንደሆነ ይሄ ራሱ ትልቅ ነገር ነው ለኛ። ምክንያቱም እንዲያውቁን እየሆነ ነው። በተለይ አረቡ ዓለም ይሄ በጣም ከኛ አካባቢ ላይ ለኛ ያለው ትኩረት በጣም ዝቅ ያለ የነበረው ህብረተሰብ ምን አይነት ሰዎች እንደሆነን፣ የራሳችን የሆነ ሀሳብ መስጠት ምንችል፣ መንግስት የሚባል ያለን፣ አገር የሚባል ያለን፣ መገደብ የሚችል፣ አገሩን ማስተዳደር የሚችል፣ politically ወይም በፖለቲካው ረገድ ከዛም ከዚህም ካለው አካል ጋር መወያየት፣ ማሳመን፣ ማሸነፍ የሚችል አይነት አገር ያለን እንኳን አይመስላቸውም። ስለዚህ ያንን ይዩልን። ቢስሚላህ።
مرحبا بكم. احتفالات شعبية ورسمية في أثيوبيا باكتمال التعبئة الأولية لسد النهضة.
የአባይ ግድብ የመጀመሪያው ሙሊት በመሞላቱ በኢትዮጵያ የሚታየው ፌሽታ ይለዋል። ፌሽታ፣ ደስታና ሁካታ።
وأديس أبابا تقول إن نهر النيل بات ملكا لها.
አዲስ አበባዎች ከዚህ በኋላ አባይ የኛ ነው እያሉ ነው። አባይ የኛ ሀብት ሆነ እያሉ ነው።
في مصر تغيب
በነገራችን ላይ አዲስ አበባዎች ሲሉ የአነጋገር ሁኔታ ነው፣ ኢትዮጵያኖች ነው። እዛ ደግሞ ቃሄራ ይላል ወይም ካይሮ፣ ግን ግብጾችን በሙሉ ለማለት ነው።
التصريحات الرسمية عن أزمة السد. وتقول وكالة أنباء الشرق الأوسط الرسمية إن أخبار الشأن المحلي استحوذت على عناوين الصفحات الأولى لصحف القاهرة الصادرة الأربعاء.
በግብጾች በኩል ደግሞ የተለያዩ ይህንን በኢትዮጵያ በኩል ያለውን ደስታ ተቃራኒ የሆነ የተለያዩ ነገሮችን እየዘጋገቡና እያራገቡ ይገኛሉ ይለናል።
شعبيا يشعر المصريون بحزن وغضب مكتوم لا يظهر سوى على صفحات التواصل الاجتماعي.
በግብጽ ሜዳ ላይ ደግሞ ህዝቦች በኢትዮጵያ በተከሰተው ነገር የተወሰኑት በቁጣቸውንና አንዳንድ ያላቸውን ሀሳቦች በጣም እንደተጨነቁ እንደተቸገሩ አስመስለው በተለያየ ሚዲያዎች ላይ የገለጹ ይታያል።
هكذا هو مشهد اليوم التالي لقمة إفريقية مصغرة اختتمت دون التوصل لاتفاق ملموس.
በዚህ ሁኔታ ነው እንግዲህ የአፍሪካው ህብረትም የስብሰባ ሂደቶች ማጠናቀቂያ የነበሩት። ይሄ ቪዲዮ የተለጠፈው ገና 2 ቀኑ ነው። ከወንድሜ መሐመድ አልዓሩሲ ጋር ውይይቱ የተካሄደው ከ3 ቀን በፊት ነው። ስለዚህ በአጠቃላይ ደስታውን አስመልክቶ የነበረ ውይይት ስለሆነ።
هل انتهت الأزمة بملء السد وبتحقيق أثيوبيا أهدافها التنموية؟ وما هي خيارات دول المصب؟ وأي تبريرات تقدمها السلطة في مصر للرأي العام؟
በኢትዮጵያ የደስታው የዚህ የውሃው ሙሌቱን ሂደት አስመልክቶ እና ከዚህ በኋላም ለኢትዮጵያ የልማት ጅማሬ አዋጅ ተብሏል። ስለዚህ በዚሁ ሁኔታው ቀጥሏል።
በግብፅስ በኩል እና ሱዳን በአጠቃላይ የተፋሳሽ ሀገሮችስ ምንድነው ምርጫዎቻቸው ወይስ ምን ያስባሉ የመሳሰሉት?
بشأن ما أسفرت عنه طريقة إدارة ملف نهر النيل شريان حياة المصريين.
በግብጾች አገላለጽ የህይወታችን ደም ስር ብለው የሚገልጹትን ይህንን የአባይ ግድብ ፋይል እንዴት ይዘውታል?
النيل
ይሄን ውሃ በጣም እንድታዩት እፈልጋለሁ። በጣም ደስ ይላል። Already ሞልቶ የሚሄደው ራሱ ብዛቱ ይበቃቸዋል እኮ፣ ለምን እንደሚፈሩ አይገባኝም።
لنا وصار بحيرة لنا.
ኒል ወይም አባይ ለኛ ሆነ እንዲሁም ሀይቅ ሆነ ብለዋል። እንግዲህ ይሄ የመከረኛው የጠቅላይ ምንድነው የውጭ ጉዳይ ሚኒስትራችን የአቶ ገዱ ንግግር ነበር።
كتب وزير خارجية إثيوبيا غير مكترث لوقع كلماته الصادمة على
ምንም ምናልባት በዛኛው side ምን ሊያስከትል ይችላል የሚል ግምት ያልተሰጠው ኃይለኛ ቃላት የተሞላበት የውጭ ጉዳይ ሚኒስትሩ ንግግር ነበር ትላለች።
الجارة مصر، فسواء امتلأ أم ملئ مطرا أو حبسا.
ተይዞም ሆነ በውሃ ይሞላ እነሱ ግን የሚያስቡት ተሞላ የሚለው ቃል ለነሱ አደጋ እንደሆነ ለሚያስቡት የግብጽ ጎረቤቶች ትላለች።
النتيجة أن ماء غيض من نيل وفاض في سد.
ዋናው ሐሳብ ግን ምንድነው? የሆነ ውሃ ብቻ የሆነ ለውጥ ደረሰበት፣ ከዛ በኋላ ግን ወደ ፈሶ ሞልቶ ፈሶ ወደ ግብጽ ሄደ። ይሄ ቃል ራሱ ለነሱ አባይ ተነካ የሚለው ነው የሚያሳስባቸው።
إثيوبيا تعبئ سد النهضة وفق خطتها المرسومة. أكملت المرحلة الأولى واحتفلت.
ኢትዮጵያ የመጀመሪያው የሙሊትን ሂደት ደስ ብሏት ነገሮች እንዲሳኩ በማሰብ እና እስከዛሬ ድረስ ያሰበችው ያለመችውና ፕላኗን አድርጋ በያዘችው መሰረት ሄዳበታለች።
وفي مصر وجوم من قادم
እቺ ልጅ ደስ ትለኛለች። በቃ ቀወጠች። እንድገማት።
على الجارة مصر، فسواء امتلأ أم ملئ مطرا أو حبسا، النتيجة أن ماء غيض من نيل وفاض في سد. أثيوبيا تعبئ سد النهضة وفق خطتها المرسومة. أكملت المرحلة الأولى واحتفلت. وفي مصر وجوم من قادم يلوح شحيحا وإفاقة على واقع استشعر الكل خطره، حتى بدا معه البدء في ملء السد مثل مفاجأة لم تفاجئ أحدا.
በግብፁ በኩል ደግሞ ይህ ውሃ ይቀንስ ይሆን ወይስ የመሳሰሉትን ሁሉ ያዘለ የሆነና ሁሉም የተወሰነ ስጋት የገባበት የሆነ አየር አጥልሎበታል ይላል። ግን አይዟችሁ ግብጾች፣ ምንም አይቀንስም፣ ውሃው ኃይለኛ ነው። የምንገድበው እንደዚህ በጎርፍ ሰዓት ነው። ያ የምታባክኑትን ውሃ ነው። የተወሰነ ቢቀንስባችሁም እንጂ አይቀንስባችሁም።
في اليوم التالي لقمة إفريقية ضمت السودان ومصر وإثيوبيا أصحاب التنازع الأكبر على النيل، خرج رئيس الوزراء الإثيوبي أبي أحمد يهنئ شعبه بالملء الأولي لسد النهضة، رادا ذلك إلى أمطار غزيرة في عقدة لا يزيدها الجدل إلا لبسا بعدما
በአፍሪካ ህብረት ስብስብ ሁሉም ባለስልጣናት በተሰበሰቡበት መሪዎቹ አጠገብ ቀርቦ በአደባባይ የመጀመሪያውን የውሃ ሙሊት ጨርሰናል፣ አጠናቀናል ሲል የኢትዮጵያው የጠቅላይ ሚኒስትር አወጀ።
سجل السودان انخفاض منسوب النهر بالتزامن مع الإعلان عن ملء الخزان الإثيوبي.
የሱዳኑ አንዳንድ ድምጽ ውሃው ቀነሰብን የመሳሰሉት የሚል ከዚህ ውሃ ሞልተናል ከሚለው ጋራ አብሮ መጣ።
قد تكون الأمطار ساعدت في تجميع ما اقترب من 5 مليارات متر مكعب من مياه النيل الأزرق، حيث ستبدأ إثيوبيا تشغيل اثنين من التوربينات لتوليد 700 ميجاوات من الكهرباء.
ከዚህ በኋላ ይህ ውሃ በዝናብም ታግዞ ስለተሞላና ሁለት ቱርቦናት ወይም ሁለት የሞተሮችን የሚያሰራ ያህል ደርሶ 700 ሜጋዋት የኃይል ማመንጨት ይጀምራል ኢንሻአላህ።
العام. ماذا بقي لمصر؟ تفاصيل تشغيلية لتقليل الضرر كانت تأمل تضمينها في اتفاق ملزم لم يتحقق في قمة الثلاثاء.
በማክሰኞው የስብስብ ሂደት ግብጾች ኢትዮጵያን ለመያዣ ያስቀረቡት ወይም ያቀረቡት የሆነውን የተለያየ ህጎችን በማስረጽ ረገድ አልተሳካላቸውም። ውይይቱ ቀጥሏል። ከዚህ በኋላስ ምን ይሉ ይሆን ይላል።
ومع ذلك أعلنت استمرار المفاوضات، ومنح مسؤولوها هذا المسار أهمية قصوى، واحتفوا بمشاركة دولية رأوها سندا في وجه الاندفاع الإثيوبي وما صنعه من تغييرات على واحد من أعقد الصراعات، النيل المحمل بأثقال تاريخية وأخلاقية وسياسية بين
ብዙ የፖለቲካ፣ የባህሪ፣ የተለያዩ ታሪኮችን ሁሉ ያቀፈው የሆነው ይህ የውሃ ጉዳይ አሁንም በውይይት በስተቀረ ላይፈታ ሆኖ ከግብጾችም በኩል ባለስልጣኖቹም ወደዛው በማምራት ውይይቱ ላይ ከመቀጠል ሌላ አማራጭ የለንም ብለው ይህንኑ መንገድ ተያይዘውታል። ያ ነው የሚሻላቸው።
شكوى إثيوبية مزمنة من غبن لاحق بها حرمها التنمية والطاقة، وهي بلد فقير صاعد، وبين مصر الحاصلة على حقوق مكتسبة، والنيل يغذي 90% من احتياجات.
ኢትዮጵያ በጣም ብዙ ድሃ የሆኑ ልጆቿ በተለያዩ አካባቢ ላይ የመብራት እጥረት ይዟቸው እንዲሁም እድገታቸውን ገድቦባቸው በጣም በስቃይ ውስጥ የሚኖሩ ከመሆናቸው፣ እንዲሁም ግብጾችም ደግሞ በዚህ ውሃ ላይ ተንተርሰው የተለያዩ አትክልታቸውን በማጠጣትና እንደዚሁም የእርሻ ስራቸውን በመስራት ላይ የተንተራሱት በ90% የሚሆነው በዚሁ ውሃ ላይ ነው።
والسودان الواقف وسطا يؤمن
ሱዳን ደግሞ መካከል ላይ ሆና
مصالحه. وإذا صح
የራሱን ጥቅም የሚያስከብርበትን ሁኔታ በያዘበት ሁኔታ ነው ያለው።
أن كثيرا من التصريحات الإثيوبية الرنانة ترمي لاستقطاب داخلي، تصح كذلك حيرة الحائرين من الأداء الرسمي المصري. فالخيار
በኢትዮጵያ በኩል የውስጥ ህዝቦቿን ያሉትን ነገር ለመግለጽና የፖለቲካውንም ሁኔታ ለመያዣ የተለያዩ ቃላቶች ስትወረውር፣ ባለስልጣኖቿ አንዳንድ ቃላቶችን በወረወሩ ቁጥር ለግብጾቹ ሰቀቀን፣ ስጋትና አስቸጋሪ ነገር እየሆነባቸው በዚህ መሃል ተሰቃይተዋል ትላለች።
أمام مصر لا تضيق بل ضاقت، وفق مراقبين يقولون إن التهديدات بضرب السد عسكريا باتت من الماضي بعد امتلائه، وها هي في طريق مفاوضات مرهقة يملك خصمها الأمر الواقع وورقة
በዚህ መሃል አንዳንድ ምናልባት ግድቡን እናፈርሳለን፣ እንመተዋለን፣ ጦር አለን ምናምን ሲሉ የነበሩት አሁን ውሃ ሞልቷልና ከዚህ በኋላ ምንም የለም፣ መጀመሪያም የለም፣ ግን ያው አሁን ጥሩ ሰበብ አገኙ። የውሃው መሞላት ጉዳይ ይህንን ግድብ የማፍረስ የሚለውን ህልማቸውን ሙሉ በሙሉ ሰበረው ትላለች።
موقعة من الرئيس المصري يصف
ስለዚህ ግብጽ የፈረመችው የሆነ ስምምነት ላይ እንዴት እናድርገው ብላ የ2015 የተደረገው ስምምነት ላይ እሱ ላይ ከመቀጠል ሌላ አማራጭ አላገኘችም።
خبراء بالخطأ القاتل. برأي هؤلاء فقد منح إثيوبيا الحق في البناء دون مقابل ولا ضمانات، ليحشر مصر في متاهة تحصيل ما يمكن تحصيله.
በዚህ ግድብ ወይም በዚህ ውሃ ግብጽ ልታገኝ የምትችለው የመሳሰሉት ሌሎችም ነገሮች ያልተካተተበት የሆነና እንዲሁ በኢትዮጵያ ፍቃድ የሚሰጥ፣ ለኢትዮጵያ ልማት እንድትሰራ የሚፈቅድላትን የሆነውን ስምምነት ከፈረሙ በኋላ ኢትዮጵያ የምታደርገውን አድርጋለች። ከዚህ በኋላ ስምምነቱን በለሰለሰ መልኩ እንዴት እናድርገው ከማለት ሌላ አማራጭ የለም።
لم يخرج الرئيس المصري في خطاب للأمة يشرح لها كيف انتهت إلى نيل ناقص ولما لم ينصت إلى الناصحين، وكيف أبطل الإثيوبيون سحره الشخصي الذي
የግብፅን የዚህ ሁልጊዜ ማናለብኝነትና እንዲሁም እኔ እንዲህ አደርግላችኋለሁ ምናምን እያለ የሚፎክረውን ሲሲ ምላሱን የቋጠረ የሆነ በጣም ኃይለኛ የሆነ አስማት ከየት እንዳመጣው አይታወቅም። እና ዶክተር አብይን ፎቶ ላይ ያመጡታል። እንግዲህ አስማተኛው እሱ ነው ማለት ነው። እና በዚህ መልኩ ዝም አድርጓቸዋል። ፉከራው ምናምኑ ሁሉ ተቋርጧል። እና አሁን ትንሽ ውሃ ነው የደረሳችሁ ማለት አይችልም፣ ወይም ከውሃው ላይ ቀንሷል የሚል ነገርም ማለት አይችልም። ምንም መናገር እንዳይችል አድርጎ ተብትቦ ቁጭ አድርጎታል ትላለች።
راهن عليه لمنع تهديد ثلثي الأراضي الزراعية بالبوار. مع ذلك قد يجد ما يقوله.
لو ما
እና በአጠቃላይ ከዚህ በኋላ ለእርሻ ለሚሰሩትም ሰዎች ለመሳሰሉት የተለያዩ አንዳንድ የሚያረጋጉ የሆኑ ቃላቶችን ማለት ይፈልጋል። ግን ከየት ነው የሚያመጣው ነው የምትለው።
كانش 2011 كان هيبقى فيه اتفاق قوي. البلد كشفت ظهرها، وأنا آسف، وعرت كتفها، فأي حاجة تتعمل بقى، ولو ما خدتوش بالكم هيتعمل فيكم أكتر من كده.
لقد مضى على يناير 9 سنوات، 7
በ2011 አብዱልፈታህ ሲሲ አረቡ ስትሪም ይሄ የለውጥ ምናምን ብሎ መታገሉን ሰበብ ያደርጋል እሱን ማለት ነው። እንደዚህ እያረጋችሁ ተቃውሞ ምናምን እያላችሁ ባትነሱብኝ ኖሮ እንደዚህ አይነት ስምምነቶች አይደረጉም እና የዛኔ እንደዛ ስለታገላችሁኝ ይኸው እንደዚህ ሆኗችኋል፣ አሁንም ከተነሳችሁ ገና ብዙ ይደርስባችኋል እያለ በአባይ ያስፈራራቸዋል።
منها متحكم هو فيها. مصر مستاءة وجزء منها يضمحل، وحيدة هي وقد غاب حلفاء السيسي الدافعون بجيشها دفعا نحو ليبيا، الصامتون عن شح نيلها، الممسكون عن تعهد بدعم بدائل.
ይህ እንግዲህ ያው የእሷ ተቅሪር ነው። አረብኛ አረቦች ሲሆኑ ለማን እንደሚያደሉ ታውቃላችሁ። ለዚህ ነው እኔ እኛ መግባት አለብን፣ አረብኛ የሚችሉ ወንድሞች እህቶች ራሳቸውን ፊዳ አድርገው በጣም ጥረው ግረው እንዲህ አይነት እንትን ውስጥ እየገቡ እንደ ዩስራ ሲራጅ፣ እንደነ መሐመድ ጣሃ ተወኩል፣ ሌሎችም ገብተን እንዲህ አይነቱ ሚዲያዎች ላይ በአረብኛ እኛም የራሳችን ሀሳብ እንደ ቅድሚያ መጻፍ አለብን ነው። እዚህ ላይ እሷ በጣም biased ናት በአነጋገሯ። ግብጾች የውሃ አጥሯቸው አፈራቸውን ማንሳት ጀምረዋል። ይሄ ሁሉ ውሸት ነው። የድሮ ታሪክ አንስተው ነው የሚያነሱት። ውሃው 12 ቦታ ከፍለውት አንዱ ደረቅ ሲል የሚከሰተውን የሀገራቸውን ውስጥ ጉዳይ ነው የሚያነሱት። ይሄ ፊልም በጣም የድሮ ነው እና ይህን ሁሉ አቀናብራ ግብጾች ውሃው በመቅለሉ ምክንያት እንደዚህ አይነት ድርቅ ውስጥ እንደሚገቡ የሚታወቅ የሆነ ስምምነት ውስጥ ገብተው ሲያበቁ ግን ይህንን ድምጻቸውን የሚሰማቸው አጥቶ አብዱልፈታህ ሲሲ ሊቢያ ላይ በጦርነት በመሳሰሉት busy ሆኗል፣ እነሱን የሚሰማቸው አጥተዋል ትላለች።
ثمة فزعات كلامية هنا وهناك علها تغني من جوع.
በተለያዩ ቦታዎች ላይ እየሄደ ሌላ ሌላ ነገር ያወራል። ያ ሁሉ ግን ረሃብን የሚያጠግብ አይደለም፣
أو تروي من عطش.
ወይም ደግሞ መጠጥን ለጠማው ሰው ውሃ አይሆንም። የነሱ የተለያዩ የፖለቲካ ድለላዎችና ንግግሮች ነው የምትለው።
لمناقشة هذا الموضوع ينضم إلينا من أديس أبابا الكاتب والمحلل السياسي محمد
ከአዲስ አበባ ወንድማችን የተከበሩት ጀግናው መሐመድ አልዓሩሲ አላህ ይጠብቀው።
العروسي، ومن القاهرة عبر سكايب الباحث في العلاقات الدولية محمد
ይሄም በመሐመድ ሐሚድ ይባላል። በሀገር ግንኙነቶች ዙሪያ ጥናት የሚያደርግ ተብሏል። መሐመድ ሐሚድ።
حامد. ومن الدوحة عبر سكايب الدكتور لقاء مكي الباحث الأول في مركز الجزيرة للدراسات. أبدأ
በአልጀዚራ የጥናት ማዕከል የትልቅ ቦታ ላይ የሚሰራ የሆነ
معك سيد محمد العروسي، المرحلة الأولى من التعبئة قد انتهت، النيل أصبح بحيرة وهو ملك لأثيوبيا، هكذا يقول وزير الخارجية. إذن على ما ستفاوض أثيوبيا في المراحل المقبلة؟
የጠቅላይ ሚኒስትር ምንድነው የውጭ ጉዳይ ሚኒስትራችሁ አቶ ገዱ አንዳርጋቸው ውሃው የኛ ሆኗል፣ ከዚህ በኋላ ሐይቅ ሆኗል ትላላችሁ ወይም ብለዋል። ታዲያ ስምምነት ብላችሁ በጎን የምታወሩት ነገር ምንድነው? ምንድነው ጥቅሙ ይለዋል።
تحياتي لك ولضيوفك الكرام وللسادة المشاهدين.
መጀመሪያ ለአንተ እንዲሁም ለእንግዶች በሙሉ ሰላምታ ይድረስ።
طبعا إثيوبيا اليوم في هذه المفاوضات وهي تزف هذه البشرى للأمم التي تتابعها اليوم عن كثب.
በተለያየ መልኩ አሁንም ለሚከታተሉን ሀገሮች ኢትዮጵያ ውይይቱን እያስኬደች በዛው ልክ ደስታዋንና እልልታዋን ትገልጻለች።
هذه الأمم التي شاهدت كيف أن إثيوبيا اليوم تفي بوعدها وبصادق ما وعدت به، وهي تملأ الخزان طبيعيا دون
በዚህም አጋጣሚ ኢትዮጵያ የገባችውን ቃል አሳይታለች። ውሃውን ሞልታ የጎረቤት ሀገሮችን እንደዛ እንጎዳለን ብለው ሲሳቀቁ የነበሩ ሁሉ ምንም ጉዳት ሳይደርስባቸው በ normal ውሃዋንም ሞልታ ነገሮች በሰላም አልፈዋል።
تدخل بشري. وها نحن اليوم قد انتهينا من هذه المرحلة، وعلى الأشقاء في السودان وكذلك في جمهورية مصر أن يفرحوا بهذا الإنجاز التاريخي لإثيوبيا.
ስለዚህ በዚህ ታሪካዊ የሆነ ትልቅ የሆነ ድል የጎረቤት ሀገሮቻችንም ሱዳንም ሆነ ግብጽ አብረውን እንዲደሰቱ ጠይቃቸዋለሁ። መሆን ያለበት ያ ነውና ይላል።
فمن يردد بالأمس أن إثيوبيا تحاول أن تضع الجميع في الأمر الواقع فليطمئنوا تماما، فإن إثيوبيا وإن وضعتهم في الأمر الواقع فإنها لا تضعهم إلا على خير إن شاء الله.
በአለፈው ጊዜያቶች ኢትዮጵያ አደጋ ላይ ልጥለን ነው እያሉ ሲያውጁና ስለኛ መጥፎ ሲያወሩ የነበሩ ሰዎች አሁን ይወቁት፣ ኢትዮጵያ ፈጽሞ መጥፎ ነገር ላይ አልጣለቻቸውም። ምናልባትም በእሷ የፈለገችውን እየሰራች በተሰራ ነገር ላይ ነው እኛን እንድንወያይ የምታደርገን ብላችሁ ላላችሁት ያ የተሰራው ነገር ግን የሚጎዳችሁ ሆኖ አልተገኘምና ደስ ይበላችሁ።
ولأجل ذلك فكما مرت هذه المرحلة الأولى لتعبئة الخزان بسلام ودون أن يشعر أي منهم بأي ضرر، لأن الضرر هنا معدوم تماما.
ከዚህ በፊትም ቃል እንደገባ ነው በኢትዮጵያ በኩል ምንም አይነት ጉዳት ሳናደርስ ነው ይህንን ልማታችንን የምንሰራው ባልነው መሰረት ጉዳትም እየደረሰ ባለመሆኑ
فإنهم سيملؤون السد في الفترات المقبلة دون أي ضرر.
ወደፊትም በሚደረገው የሙሊት ሂደት ፈጽሞ ምንም ጉዳት እንዳይጠብቁ።
ودون
طيب. هذا ما تقوله نعم، هذا ما تقوله هذا ما
منه القاهرة التي
ስለዚህ በግብጽ በኩል በተለያዩ የዚህን የሚጋጭ የሆነና አጉል የሆኑ አሉባልታዎችና የማይረቡ ወሬዎችን ማቆም አለባቸው።
تقوله أثيوبيا، لكن لا شك بأن منسوب مياه النيل ستتضاءل تلك الواصلة أكان إلى السودان أو إلى مصر. لكنني سألتك بوضوح، إذا كانت أثيوبيا تعتبر أن هذا النهر أصبح ملكا لها كما يقول وزير خارجيتها، على ماذا ستفاوض؟ هل بقي للمفاوضات أي أهمية ما دامت تفرض أمر؟
በጥያቄ ላይ በጣም ወሳኝ ጥያቄ ጠይቄሃለሁኝ። እሱም የውጭ ጉዳይ ሚኒስትራችሁ ውሃው የኛ ሆኗል እንዲሁም ባህር ሆኗል ወይም ሐይቅ ሆኗል ብሏል። ስለዚህ ከዚህ በኋላ ኢትዮጵያ በምን ላይ ነው የምትወያየው? የምትፈልገውን አግኝታለችና ብያለሁ ይለዋል።
واقعا.
نعم، أرجو ألا تفهم تصريحات معالي الوزير في غير سياقها.
እኔ የውጭ ጉዳይ ሚኒስትሩ ባልታሰበ መልኩ ንግግራቸውን እንድትረዱት አልፈልግም።
فهو لم يقصد بأنها ملكية مطلقة لإثيوبيا. نعم.
ለኢትዮጵያ ሙሉ የሆነና ብቸኛ የሆነ ወንዝ ነው የሚል ሐሳብ አይደለም ያስተናገዱት።
للأشقاء في القاهرة وللسودان الحق في الاستفادة كما
ለግብጽም ሆነ ለሱዳኖች የዚህን ውሃ ተጠቃሚነታቸውን አልካዱም።
إثيوبيا، ولكن التفاوض المقبل سيكون على التشغيل وكيفية الضمان الذي تريده القاهرة لأجل عدم الإضرار بها. فإذا
በወደፊትም ስብስቡና ይህ ውይይቱ ይቀጥላል፣ እዛም ላይ አለሁበት ያለችው ኢትዮጵያ ለወደፊት ይህ ውሃ ላይ ለሚደረጉ ማንኛውም የተለያዩ እንቅስቃሴዎች በግብጽ በኩል አንዳንድ ዋስትናዎችንም እየጠየቀችም ስለሆነ ያንን በተመለከተ አንድ መስመር ለማድረስ የሚደረገውን ሂደት እኩል ለመሄድ ነው።
كنا نتفاوض في المراحل السابقة لأمور مختلفة، فنحن اليوم نفتح ملفا جديدا في التفاوض هي تتعلق بالإلزامات القانونية التي تحاول القاهرة أن تلزم بها إثيوبيا.
በአብዛኛው የተለያዩ ከሙሊት በፊትና ሙሊት ወቅት የሚደረጉ ንግግሮች ሁሉ ያለፈባቸው ሆነ። ስለዚህ ከዚህ በኋላ ግን ከዚህ በኋላ ባለው የህግ መያዣና ዋስትና ፈልጋለሁ ብላ ግብጽ የጠየቀችውን ነገር እሱን በተመለከተ እኛን በሚመጥንና በሚያስማማን በኩል እንዴት እንሄዳለን የሚለው ውይይት ይቀጥላል።
وكذلك تتعلق بالمسائل الفنية والتي أثبتت إثيوبيا جدارتها فيها وهي تتعاطاها اليوم بشكل عادل ومنصف دون أن تلحق ضررا بأحد. اسمح لي.
ስለዚህ ኢትዮጵያ በግድቡ ዙሪያ ወይም የግድቡ ጤናማነት ዙሪያ ላይ ሲያነሱት የነበረውን ነገር በሙሉ አልፋ ትክክለኛነቷን ያረጋገጠችበት ሂደት ተከስቷል። የውሃ ሙሊቱም ሂደት ላይ እንደዛው ከዚህ በኋላ ባለው ነገር ላይ ባለው ስምምነት እንቀጥላለን ማለት ነው ሲል አቋርጦታል።
اسمح لي أن أستمع إلى السيد محمد حامد من القاهرة بشأن هذه النقطة، لأنه كما تقول بأن المفاوضات إذن ستبدأ من حيث وصلت الأمور العملية وليس من حيث انتهت المفاوضات. وصلت الأمور العملية إلى أن تعبئة السد في مرحلتها الأولى انتهت، والسد وملء السد أصبح أمرا واقعا. ماذا تقول في ذلك محمد حامد في ضوء ما شاهدناه اليوم من الجانب الإثيوبي؟
ወንድም መሐመድ ሐሚድ፣ እንግዲህ በኢትዮጵያ በኩል ውሃውን ሞልታለች እና ከዚህ በኋላ ባለው ደግሞ በሚደረጉት ነገሮች ላይ ለውይይት ዝግጁ ሆና እንደምትቀጥል ተናግራለች። እና ከግብጽ በኩል ይህንን ነገር እንዴት ነው የምታዩት?
طبعا أول حاجة تويتة وزير الخارجية الاثيوبي هل كتبت بايادي شاووش اوغلو ام بايادي محمد عبد الرحمن في قطر؟ فده سؤال مهم لازم
ጀመረው ሰውየው እና ምንድነው የሚለው? ይህ አሁን የተጻፈው የውጭ ጉዳይ ሚኒስትሩ የጻፉት ነገር በእሳቸው እጅ ነው የተጻፈው ወይስ በኳታሩ መሪ ከኳታር በኩል ነው የተጻፈላቸው የሚለውን ማወቅ ግድ ይላል ይላል። ምን እንደሚያወራ እኔ ራሱ አልገባኝም፣ ይቅርታ አድርጉልኝ።
نجاوب عليه. تاني حاجة، وهذه التويته موجهة للداخل ام
ይሄ እንግዲህ ምን ማለት ነው? የውጭ ኃይሎች ናቸው እኛ ላይ እንዲህ አይነት ነገር እንዲጽፉ እያደረጓቸው እኛን የሚረብሹን ለማለት ይመስላል አነጋገሩ። እንግዲህ እስኪ እናየዋለን።
للخارج، لأن ضيفك محتار موجهة للداخل ولا للخارج.
እንደገና ደግሞ ይህ ጽሁፍ ለኛ ለውጭ ላለነው ሰዎች ነው ወይስ ውስጥ ላለው የፖለቲካ ተቀናቃኞቻቸው እነሱን ለጸጥ ለማሰኛ ነው የተጻፈው? ሁለቱ ደግሞ አናቅም ይላል። ሌላ ሌላ ነው የዘባርቀው። እንግዲህ ምን ያህል ኃይለኞችና አደገኞች እንደሆኑ በጥሩ መንፈስም ነገሮችን እንደማያዩ የሚያሳይ ነው። ይሄ ሰውዬ ጋር አንድ ሁለቴ ተወያይቻለሁ እኔም እና እንዲህ አይነት ነገር ነው የማየው። በጣም ከሱ ጋር በምንወያይበት ወቅት ውስጥ ተወጣጥሮ እንደው በቃ የምትመልሰው ራሱ እስኪከብድ ድረስ ነው ሰውየው የሚያስቸግረው።
وهل النيل أصبح ملكا للأثيوبيين أم هناك قانون دولي يحمي الجميع، أم أن أثيوبيا اتخذت أن تملأ هذا الأمر بشكل منفرد؟
ይህ እንግዲህ ኢትዮጵያ ውሃውን የብቻ የራሴ ነው እያለች ነው። የዓለሙ ሕግ ደግሞ ምን እንደሚል እናያለን። እና ወይስ ብቻዋን ደግሞ
ضد القانون الدولي وفي سابقة دولية وتاريخية لم تحدث من قبل. يبدو أن القاهرة يعني خياراتها القادمة أن تسير في مسار الاتحاد الأفريقي ومسار
ከዚህ በኋላ የግብጽ ምርጫ በአፍሪካ ህብረት ላይ የተያዘውን ነገር ይዛ ትሄዳለች።
الأفرقة، وإن فشل الأفرقة ستعود مرة أخرى لمجلس الأمن.
ግን ይህ ካልተሳካ ተመልሳ ወደ ጸጥታው ምክር ቤት ትሄዳለች።
أو هناك خيار آخر أن نكون تحت مظلة الاتحاد الأفريقي الذي لا تثق فيه القاهرة
ወይም ደግሞ በጠቅላይ በዚህ በአፍሪካ ህብረት ስር ተወሽቀን ያውም እያላመናቸውና ደስ እያላለን እንቀጥላለን።
ولا ترى أنه قادر على حل الأزمة وأنه عاجز عن حل الأزمة ومسيطر
የዚህን የአፍሪካን ችግር ለመፍታት አቅም የሌለው እያልቻለ ያለ የሆነ አቅመቢስ የሆነ የአፍሪካ ህብረቱን እያየነው ነው።
عليه أثيوبيا، رغم أن القاهرة هي من أسست منظمة الوحدة
የአፍሪካ ህብረትን የመሰረተችው ግብጽ ሆና ሳለ ይላል። ይሄ መጣራት ያለበት ግብጽ ሆና ሳለ ኢትዮጵያ እንደፈለገች እየጠመዘዘችው ያለ እንደሆነ የሚታይ ነው ይላል።
الأفريقية. قد تذهب إلى القاهرة إلى اتفاق جزئي مؤطر مرحلي وفق مسترشدة بذلك باتفاق الهند وبنجلاديش عام 1975.
ስለዚህ በግማሽ አካሏ ከአፍሪካ ህብረት ጋር እየተወያየች ግን ከዚህ በፊት በተለያዩ የዓለም አቀፍ ጫና በባንግላዴሽ እና በሌሎች
في نهر فرقع الذي حدث
በባንግላዴሽ ላይ የተከሰተው የሆነው የውሃው ልዩነቶች ላይ የመጨረሻ ልዩነቱን የመፍቻ ሂደቶች በተካሄደው መሰረት የጸጥታው ምክር ቤት የተባበሩት ምናምን ጣልቃ እንዲገቡበት እናደርጋለን።
خلافا ثم وصلوا في النهاية إلى اتفاق شامل. فلا أقول للأثيوبيين
መጀመሪያ ላይ በጣም ሳይስማሙ ቀርተው መጨረሻ ላይ የጠቅላላ ስምምነት ላይ እንደደረሱት ሁሉ ይላል።
نحن معكم في التنمية ولكن ضدكم في تعطيشنا، ولن نقبل أن نعطش، والقاهرة لم تخسر، هناك جولات أخرى.
በእኛ በኩል የእናንተ ልማት ያስደስተናል፣ ግን ደግሞ እንድንጠማ አንፈልግም። ስለዚህ የግብጽ ምርጫዎች ገና አላለቁም፣ አልተሸነፈችም ወይም አልከሰረችም። ስለዚህ ይቀጥላል ነው።
هذا الأسلوب المنفرد كان متوقعا من النظام المصري والدولة المصرية، ولأن صفعة مجلس الأمن كانت مدوية. كيف يقول وزير الخارجية؟ ولا أعتقد يعني، لا طبعا تويتر ليس لها علاقة بالحصافة الدبلوماسية ولا بالقواعد اللياقة ولا البروتوكول وكل هذه الأمور.
በነገራችን ላይ የውጭ ጉዳይ ሚኒስትሩ እንዴት እንደዚህ ነገር እንዳለ አላቅም። ትዊተር ማድረግ ምንም አይነት በግንኙነቶች ላይ ምንም ተጽዕኖ የላቸውም ብለው አስበው ነው። የኢትዮጵያው ሁልጊዜም በብቸኝነትና በዚህ አይነት መልኩ መሄድ የተለመደ ነው። ከዚህ በፊት የጸጥታው ምክር ቤት በጥፊ ወይም ትንሽ እነሱን የሚገስጽ ነገርም ብሎ ነበር፣ ግን ያን ሁሉ ቦታ አልሰጡትም ምናምን እያለ።
كيف يقول مثل هذا الكلام؟ وكانت قبل أسابيع أثيوبيا تغطي عورتها أمام المجتمع الدولي والمجتمع
በተለያዩ የውጭው የጸጥታው ምክር ቤትና የአሜሪካው ምናምን ጉዳይ ላይ የደረሰባትን ነገር እያወቀች አሁን ደግሞ ኢትዮጵያ እንደገና አሁን በትዊተር እንዲህ አይነት ነገር እያሉ መረበሽ ምን እንደሚሉት አላቅም ይለናል።
الدولي لا يقول لها لا للإجراءات المنفردة، لا لاتخاذ الموقف المنفرد.
لكن على رغم كل على رغم كل موقف فقط أود أن أسألك، نحن نناقش سيد حامد، نحن نناقش، يعني أنت تأخذ وقتا وستأخذ وقتك أيضا، لكن اسمح لي.
اليوم لحظة بس، لحظة، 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 لحظة. اتفضل.
ቆይ እንጂ ተረጋጋ ይለዋል። እኛም ጊዜ ስጠንና ይሄ እኮ ውይይት ነው ይለዋል እና እንጠይቅሃለን ትመልሳለህ እንጂ ብቻህን ልታወራ አይሆንም ይለዋል።
بسؤال، أنت تقول بأن هذه جولة وتتحدث عن أن صفعة مجلس الأمن وغير ذلك، لكن أثيوبيا مضت غير مكترثة لكل هذه الضغوطات إن كان هناك في ضغوطات بالأصل، فهل أثيوبيا أقوى من كل هذه القوى والفعاليات حتى تقوم بملء السد وتنجز ما تريده من دون أي اتفاق وبشكل منفرد؟
አንተ እንደምትለው የውይይቱ ሂደት ይቀጥላል ብለሃል። ግን በዛው ልክ ደግሞ ኢትዮጵያን የውጭ ጉዳይ ምንድነው የጸጥታው ምክር ቤትም ትንሽ ገስጿታልም ትላለህ፣ ወይም በጥፊ ማለት ለሳዕ ማለት መታ አርጓታል ትላለህ። እና ኢትዮጵያ ይሄን ሁሉ አሸንፋ ማንም ምን ማንም ሰው እጇን ሳይዛት ብቻዋን አምልጣ የፈለገችውን አረገች እያልክ ነው?
والله نسأل أن تقريركم لم يذكر أن منذ ساعتين أصدر أو كان خبرا في الفورن بوليسي أن مسؤولين أمريكان سيفرضون أو سيربطون المساعدات الاقتصادية لأثيوبيا بملف سد النهضة. أن
እናንተ እኮ በመጀመሪያ አሁን ባደረጋችሁት የመግቢያ ንግግር ያላካተታችሁት የሆነ የአሜሪካው ዶናልድ ትራምፕ በኢትዮጵያ ላይ የእርዳታ ማቋረጥን ያወጀበት የሆነ ብሉምበርግ ያወጣው የሆነ መግለጫ አለን ይላል።
الاتحاد الأوروبي سيحذو هذا الحذو، أن البنك الدولي
እርግጠኛ ነን የአውሮፓውም ህብረት እንደዛ እንደሚያደርግ፣ የዓለም ባንክም እንደዛ ያደርጋሉ ይላል። ያሟርትብናል፣ አላህ ይጠብቀን።
سيحذو هذا الحذو. القاهرة أصبح طبعا هذا ملفها الأول منذ 7 أعوام أو 9 أعوام،
على فكرة بموضوع ال Foreign
ስለዚህ በ على فكرة ብሎ በዚህ በግብጽ በኩል እየተሄደ ያለው ነገር በጣም ውጤት የሚያመጡ ሌሎችም ብዙ አካሄዶች እንዳሉ ማወቅ አለባችሁ ይለዋል።
Policy بما أنك أتيت على ذكره ال Foreign Policy.
ቆይ ቆይ አለው፣ መጀመሪያ ራስህ ካነሳው አይቀር በደንብ ልንገር ይለዋል። Foreign Policy በሚለው የዚህ እንትን፣ አዎ ቅድም ብሉምበርግ ያልኩት ስህተት ነው፣ ሌላ ነው። ይሄ Foreign Policy ላይ አንዳንድ መግለጫዎችንና አንዳንድ ሀሳቦችን ከ congressman ኦች ምናምን ሚስጥር እየሰማ የሚያወጣ እንትን ነው፣ ዜና ነው። እና በዛ ዜና ላይ እኮ የተባለው ይለዋል፣ ማለት የትራምፕ ገንዘብ አልሰጥም ወይም ገንዘብ እንቀንሳለን ከኢትዮጵያ ላይ የሚለውን ሀሳብ ማለት ነው።
تتحدث عن أمرين: مسؤولين مساعدين في الكونغرس تقول بأن ترامب أو إدارة ترامب تفكر في حجب بعض المساعدات عن أثيوبيا، لكن هناك لكن
طيب كويس.
የመጀመሪያ እንድታውቀው የምፈልገው በዚህ በ Foreign Policy ላይ የወጣው መግለጫ ትራምፕ እና አንዳንድ የትራምፕ ደጋፊዎች፣ ሁሉም የአሜሪካ ኮንግረሱ ምኑ ሁሉም አይደለም፣ ትራምፕና አብረውት የተወሰኑ ሰዎች ከኢትዮጵያ ወይም ወደ ኢትዮጵያ ከሚሄደው የእርዳታ መጠን ሊቀንስ፣ አያችሁት፣ አገላለጹ እንደዚህ ነው። ከሚሄድላት እርዳታ በሙሉ አግዳታለሁ አለም፣ ከሚሄድላት የተወሰነውን መቀነስ አንድ፣ ሁለተኛ ይህንን ነገር በስምምነት ሁሉም የኮንግረሱም ሆነ የአሜሪካው አስተዳደር በሙሉ አይደለም ያሉት ይለዋል። ሊያሳብደው ነው።
عفوا، لكن أنت أيضا لم تذكر أمرا، أنت لم تذكر أمرا مهما أيضا عندما يقول متحدث باسم وزارة الخزانة الأمريكية في ال Foreign Policy بنفس الموضوع إن الإدارة الأمريكية تعمل كوسيط محايد والهدف الوحيد مساعدة الدول الثلاث للوصول إلى اتفاق عادل.
ይሄ ነው አሁን ግብጾች አሁን በእነሱ ጥረት የአሜሪካ መንግስት እኛ ላይ ተጽዕኖ ሊያሳድር ነው የሚል አይነት ሀሳብ ነው እሱ ያቀረበው። ግን እሱ ግን የሚለው ምንድነው? አይ Foreign Policy ላይ እኮ አለው የረሳኸው ነገር አለ፣ በጣም ትልቅ የረሳኸው ነገር አለ። እሱ ምንድነው? አሜሪካ የምትለው በዚህ በ Foreign Policy ው ላይ በወጣው መግለጫ ኢትዮጵያ ላይ የሚደረገው ይህ የእርዳታ መቀነስ ምናምን ጉዳይ የሚያያዘው በጋራ ሁሉም ስምምነት ላይ እስኪደርሱ ድረስና ኢትዮጵያ ወይም አሜሪካ ብቻዋን ለአንዱ ወገንተኛ እንዳልሆነች በሚያሳይ መልኩ ተብሎ ተገልጿል። ስለዚህ እናንተን አግዛ አይደለም አሜሪካ አሁን ይሄን ነገር እያደረገች ያለችው ይለዋል።
ونحن نعول أيضا على الوسيط المحايد لكي يأخذ ويقوم بالمساعي الحميدة.
እኛም የምንለው ይህንን ነው የምንለው፣ ብቸኛና ለማንም የማይወግን የሆነ አካል ምናምን እንዲፈጠር ነው።
الوصول لصفقة عادلة كما قال
ፍትህ ያለበት የሆነ ስምምነት እንዲደረግ
الرئيس ترامب منذ عدة أيام وقال من قبل شهور.
ፕሬዚዳንት ትራምፕ ከዚህ በፊትም አብሮ በዚህ አይነት ጉዳይ እንዲህ ነገር ሲል ነበር።
أيضا أيضا عليك أن تسأل كيف نرى قطر في عيون الشعب المصري وكيف ترى تركيا التي ذهب ممثل من أبي أحمد إلى تركيا، كيف هل هذا له علاقة بالضغط على الدولة؟
نعم. جيد.
እንደዚሁም ማየት አለብን። ለምሳሌ ግብጽ ውስጥ እየተከሰተ ያሉት አንዳንድ ነገሮች፣ አሁን ደግሞ የዶክተር አብይ ቱርክን ጎብኝቷል ተብሏል። ስለዚህ አሁን ለሚፈጠረው ግብጽና ቱርክ ምናምን መሀል ላይ የሆነ ነገር እንደሌለ እንዴት አናውቅም? ሊያለቅስ ነው።
المصرية وليس الضغط على المياه وليس نظام عبد الفتاح السيسي.
اسمح لي.
እና ይህ ጫና ያለው እኮ በግብጽ ላይ አይደለም፣ በህዝቡ ላይ ነው። እነሱ የሚያስቡት በአብዱልፈታህ አልሲሲ ምናምን ላይ ጫና እንዳሳደሩ ብቻ ነው።
أسأل هنا طيب اسمح لي أسأل هنا دكتور لقاء مكي، إذن الخيارات ليست معدومة لدى مصر دكتور لقاء، ستعود إلى مجلس الأمن وهي تعول على موقف أمريكي ضاغط على أثيوبيا.
يبدو يثير أعصاب
هل تتوقع أن يكون هذا مجديا للجانب المصري؟
በዶክተር ሊቃ የተባለውን ሰው እየጠየቀው ነው። ግብጽ እንግዲህ ከዚህ በኋላ ምርጫዬም ገና አላለቀም ብላለች እና የአፍሪካው ህብረት ካልተሳካ ወደ ጸጥታው ምክር ቤትም እሄዳለሁ እያለች ነውና ይህ ነገር የሚያዋጣት ይመስላል?
نعم، هي الخيارات بالتأكيد لن تنتهي ولكنها تتضاءل.
አዎ፣ አማራጮች ሁልጊዜም ይኖራሉ፣ ግን በየጊዜው እየጠበቡ ነው የሚሄዱት።
كلما زاد بناء السد ويعني صار أمر واقع أكثر، كلما تشجعت أثيوبيا على المضي فيه بدون أن تراعي على الأقل المطالب المصرية، أو على الأقل أنها لن تراعي الحد الأعلى من المطالب المصرية.
ኢትዮጵያ ከዚህ በኋላ ነገሮችን እየሰራችበትና እየሄደችበት ባለው ሁኔታ ውይይቱ ከቀጠለ ቢያንስ ቢያንስ ግብጾች የመጨረሻ ትልቅ ብለው የሚጠይቋቸውን ነገሮች የማረጋገጥ ነገር አይሳካም። ስለዚህ ዝቅ ማለት ግድ እየሆነ ይመጣል። ይሄ ነው የሚከሰተው ይላል።
ربما ستحصل مصر على أقل مما كانت تطمح إليه.
ስለዚህ ግብጾች ምናልባት በጣም አርቀው ከሚያስቡትና ከሚፈልጉት የሆነ በዚህ የውይይት ሂደት እነሱ አነስ ያለ ነገር ሊወስዱ ነው የሚችሉት።
في النهاية مصر تعرف أن هناك خسائر ستأتي من خلال هذا السد، ولكن
ስለዚህ በመጨረሻ ከዚህ ግድብ የሆነ ያህል ነገር ግብጾች መክሰራቸው አይቀርም። ይህንን ደግሞ ማወቅ አለባቸው።
كان المطلوب من قبل مصر هو خسائر بالحد الأدنى المحتمل. الذي يجري الآن أن ملء السد سيجري أو سيتم خلال 7 سنوات وليس 10 كما تطالب مصر، وهذا الأمر هو الذي يشكل خطورة على مصر في النهاية.
ስለዚህ በግብጽ በኩል 10 ዓመት ነበረ የሚያስቡት የመሞላቱ ሂደት፣ አሁን ግን 7 ሆኗል። ስለዚህ 7 መሆኑ ላይ የሚደርሰውን አንዳንድ ጉዳቶች እሱ ላይ ነው የሚወያዩት ማለት ነው። ሌላ ምንም የለውም።
لا ننسى أن هذا موسم أمطار، وبالتالي ملء السد ربما ساعد في عدم ظهور نتائج مباشرة على المياه.
በአሁኑ ሰዓት ዝናብ በጣም እየወረደ ባለበት ሁኔታ ስለሆነ የሙሌቱ ሂደት ምንም አይነት negative የሆነ ይሄ ነው የሚባል የሆነ ነገር ላይታይ ይችላል። ግን
في النيل، لكن ما الذي سيحدث خلال 7 سنوات من الملء إن جرى في مواسم جفاف؟ حين
ግን 7 ዓመት በሚሞላው ሂደት ላይ የድርቅ ጊዜ የሚሞላ ከሆነ ወይም የማይሞላ ከሆነ የመሳሰሉት ተብሎ ምን ሊከሰት ይችላል የሚለው ላይ ግን መወያየት የግድ ነው።
ذاك سيظهر الأثر واضحا. هذا
የዛኔ ነውና ነገሮች በጣም ግልጽ የሚወጡት።
من ناحية، من ناحية أخرى، وهذا هو المهم، هذه القضية قضية المياه صحيح هي مؤطرة في القانون الدولي بالتأكيد، ولكن هي بالنهاية قضية بين دول متجاورة، دول مستفيدة من المياه من هذا النهر.
በውሃ ህግ ምናምን እያለ ላነሳው ጉዳይ በተመለከተ የውሃ ህግ ጉዳይ የሁሉንም በዚህ ውሃ ላይ ያሉ ሰዎችን ሁሉ ተጠቃሚነታቸውን የሚያረጋግጥላቸው ነው የሚሆነው። ለአንዱ ሆኖ ለአንዱ የተለየ ህግ የለም ነው።
بالتالي يجب أن تحسم هذه المشاكل فيما بينها. مضت 9 سنوات
ስለዚህ በዚህ ጉዳይ ላይ ባለው ጉዳይ ላይ ወሳኝ የሆኑ ነጥቦች ላይ ቶሎ መመካከር አለባቸው።
على بدء السد، بناية السد، وبالتالي هذه السنوات أهدرت بدون الوصول إلى حلول حقيقية.
ከዚህ በፊት ለ9 ዓመት ሙሉ አሁን ድረስ በሚወያዩበት ወቅት ይሄንን ነገር መቋጠር አቅቷቸዋል። መለየትና ቶሎ አንድ ነገር ላይ መድረስ አቅቷቸዋል።
بما في ذلك الإطار القانوني.
طيب ماذا كان بإمكان
ስለዚህ በሌላው ቀርቶ በህግ ጉዳይ ላይ እንኳን አንድ ነገር ማሰር አቅቷቸዋል።
الجانب المصري أن يفعل ماذا كان بإمكان الجانب المصري أن يفعل؟ هو يتحدث عن المفاوضات، لكن الجانب الإثيوبي كما يقول الجانب المصري أن أثيوبيا تذهب بأعمال أحادية الجانب وأعمال منفردة ولا تكترث لا للمفاوضات ولا للضغوطات. ماذا تستطيع مصر أن تفعل في هذه الحالة؟
ታዲያ ግብጾች ምን ማድረግ ይችሉ ነበር ወይም ምን ማድረግ ይችላሉ? ኢትዮጵያ በማንኛውም ተጽዕኖ ወይም ውይይቱ ሂደት ባለው ሁኔታ ስራዋን ከመስራት አላቆማትም ብለው ነው ግብጾች እየከሰሱ ያሉት። እየሰራችም ነው፣ ሰርታለች። ግን ከግብጽ በኩል ታዲያ ምንድነው ማድረግ የሚችሉት የነበረው? አሁንስ ምን ማድረግ ይችላሉ ነው?
يعني إذا دخلنا مسألة اللو حصل ما حصل، يعني في عام 2015 اتفاق المبادئ الذي وقع لم يتضمن حقوق مصر
እንደው ቢሆን ወደሚለው ከገባን በ2015 ላይ የተደረገው ስምምነት ይህንን ነገሮች ሳያካትት መደረጉ ልክ አልነበረም ማለት እንችላለን።
الحقيقية، كان يتحدث عن عموميات، وإثيوبيا استفادت من هذا الاتفاق لتدعيم موقفها.
ስለዚህ በዛ ስምምነት ላይ ያደረጉትን ጠቅለል ያለ እና ግልጽ ያላለ ነገሮች ኢትዮጵያ እንድትጠቀምበት ሆኗል። ያንንም ነው እሷ ይዛ አሁን የደረሰችበት ቦታ የደረሰችው።
القانوني والعملي. بالتالي كان هناك خلل منذ البداية في مسألة فرض أنماط معينة في الاتفاقية أو في المفاوضات، يعني طبيعة المفاوضات كانت
ስለዚህ ከመጀመሪያው የነበረው የስምምነት የ2015 የተፈረመው ውስጡ አንዳንድ ነገሮችን አስሮ ባለማለፉ አሁን ለመጣው ችግር እንድንሆን ሆኗል ነው።
خطأ. والرئيس المصري صرح عمليا حينما قال أننا كشف ظهرنا بسبب ثورة يناير والخطاب اللي عرفتوه قبل قليل. هذا يعني أن هناك خلل واجه المفاوض المصري.
ስለዚህ አሁን ከውይይቱ በፊት ያቀረባችሁት የአብዱልፈታህ ሲሲ ንግግርም እንደሚያሳየው የኛ ጀርባ የተገለጠው በዛ በየናይር ወይም በጃንዋሪ በዛ ጊዜ በነበረው የህዝብ አለመግባባትና ተቃውሞ ባነሳችሁ ጊዜ የነበረው ነው ብሏል። በዛ ጊዜ እንግዲህ ያንን አይነት ስህተቶች ተሰርተዋል ማለት ነው።
وسمح هذا الخلل لأثيوبيا بأن تمرر على مصر وعلى السودان يعني النمط من المفاوضات طال حتى هذا اليوم دون الوصول إلى نتائج. حتى
ስለዚህ ለኢትዮጵያ ያ ነገር ትልቅ የሆነ ሽፋን ሆኖላት በዚህ ውይይት በተደረገው ስምምነት ውስጥ አልፋ ይሄ የደረሰችበት ደረጃ እንድትደርስ አድርጓታል።
حتى يوم أمس في الاتفاق مع أو في الحوار اللي صار في القمة الأفريقية المصغرة كان هناك كلام عن اتفاق سيعقد. هذا الأمر مضيعة للوقت وهدر للوقت، ونحن الآن أمام أمر واقع. قبل أسبوعين حينما قالت إثيوبيا ملأنا السد ثم تراجعت، مصر استنكرت، بعض الأخوة المصريين استنكروا لماذا نتحدث وإثيوبيا نفت. اليوم بين أنه لا، كان صحيح، كان هناك ملء للسد. إذا نحن نتحدث عن مراوغة إثيوبية واضحة.
طيب.
በኢትዮጵያ በኩል አንዴ ሞልተናል ይሉና ከዛ ግብጾች ደግሞ አልሞሉም እስከ ማለት ደረጃ የደረሱበት፣ አይ ደግሞ ቀርተዋል ይሉናል እንዲህ እያሉ በዚህ ጨዋታ መሀል ነው የታለፈው። እና በአፍሪካ ህብረትም አሁን የህጉ ጉዳይ ይፈረማል ምናምን እያሉ ነው ያለው። እና ምን እየተሰራ እንደሆነ በማይታወቅ መልኩ ኢትዮጵያ የምትፈልገውን ነገር አድርጋ አልፈዋል ነው የሚለው።
في المفاوضات. وبالنهاية في النهاية الاتفاق النهائي أو الأمر الواقع النهائي لن يعترف بأن هذا كان مراوغ وهذا غير مراوغ، سيعترف بالنتائج المتحققة على الأرض وعبر
بالأمر الواقع.
ግን በመጨረሻ ትልቅ ልናውቀው የሚገባው ነገር ማን በፖለቲካው እንዲሸወደ አልሸወደ ምናምን የሚለውን ነገር የአፍሪካው ህብረት መጨረሻ ላይ ምንም አይነት ሊለው የሚችለው ነገር የለም። ዋናው ነገር በቃ ይሄ ሆኗል፣ ስለዚህ ምን እናድርግ ብሎ በተከሰተ ነገር ላይ ነው ከዚህ በኋላ የምናወራው ነው።
طيب.
نعم، بالأمر الواقع.
طيب دكتور، نعم.
والمتضرر لن يلجأ إلى أحد. نعم.
سيد محمد العروسي، يعني شكل الاحتفال الأثيوبي ما قاله أو ما غرد به وزير الخارجية الأثيوبي، ألا يبدو عامل استفزاز واضح للمصريين وللجانب المصري بهذا الشكل، وخصوصا
والسوداني أيضا، والسوداني.
وخصوصا
ጣልቃ ይገባል። ጥያቄው ለመሐመድ አልዓሩሲ ነው። እና መሐመድ አልዓሩሲ ወይ አሁን ውጭ ጉዳይ ሚኒስትሩም ሆነ ወይም የኢትዮጵያ አጠቃላይ የደስታ አገላለጽ ሂደት እንዲህ ደስታችሁን የምትገልጹበት ሂደት፣ የምትጠቀሟቸው ቃላቶች የመሳሰሉት በግብጽ በኩል የሆነ ነገር ሊያመጣ ይችላል ብላችሁ አታስቡም እያለው ነው።
عفوا عفوا، أنا أسأل السيد محمد العروسي.
ቆይ ዝም በል፣ እኔ እየጠየቅኩ ያለሁት መሐመድ አልዓሩሲ ነው ይለዋል። እኔ እየጠየቅኩ ያለሁት መሐመድ አልዓሩሲ ነውና እስኪ አንዴ ዝም በል እያለው ነው።
ألا يبدو هذا استفزازا، وخصوصا أن القمة لم يجف حبرها بعد، على الأقل كانت افتراضية، ربما لم يكن هناك حبر. تفضل سيد العروسي.
በተለይ በአሁኑ ሰዓት የስምምነቱ ሂደት ፊርማው ሳይደርቅ ነው ወይም ደግሞ ያው ፊርማ ካለ በኋላ ይሄ እንደዚህ አይነት ደስታን መግለጽ የመሳሰሉት ነገር ምን ይሉታል ወይም ደግሞ ምን ሊያመጣ ይችላል ብላችሁ ለምን አላሰባችሁም ነው እያለ ያለው።
بالتأكيد إثيوبيا لا تستفز أحدا، فهي ليست بحاجة إلى استفزاز أحد، وإنما
ኢትዮጵያ በዚህ የደስታ መግለጫ ማንንም ልታደናግር፣ ልታስደነግጥ ወይም ልታሸማቅቅ አስባ አይደለም።
تخبرهم بالوقائع، إنما
ግን የተከሰተውን ነገር ነው እየነገረች ያለችው። ይሄ ነገር ሆነልን፣ ደስ ብሎናል ነው።
تخبرهم هذا ما فعلناه، ليس هناك أي مراوغة وليس هناك أي استفزاز.
ምንም አይነት ጨዋታ፣ ሽወዳ ወይም ማሸማቀቅ የሚል ነገር የለበትም። እንዲሁ ይሄ ነገር ተከሰተ፣ ይሄን ነው ያረግነው፣ ውሃውን ሞላን፣ እናንተንም አልጎዳንም፣ ሐይቃችንም ተፈጸመ፣ ይህን ያልነው።
فإذا كان الأشقاء في القاهرة يزعمون ويرددون كل مرة بأننا مع التنمية في إثيوبيا، فعليهم أن يفرحوا باحتفالات إثيوبيا.
ስለዚህ በግብጽ በኩል ሁሌም እኛ ከኢትዮጵያ የልማት ሂደት ጋር ግጭት የለንም፣ ልማታችሁ ያስደስተናል የሚሉት እውነት ከሆነ ይኸው እኛ ልማታችን አድርገናልና ደስ ሊላቸው ነው የሚገባው።
وبفرحتهم الغامرة وهم يرون كيف يجنون هذه الثمار اليانعة التي عملوا عليها منذ أمد بعيد. اسمح لي سيدي الكريم الذي
ለዚህ ከዚህ በፊት በጣም ሲያስቡት ሲጨነቁበት ሲያስቡት የነበረውን ይህ የግድብ ሂደት አንድ ነገር ላይ መድረስ ደስታን ለማየት ኢትዮጵያኖች በጣም ሲጨነቁበት የነበረውን ነገር አሁን እንደዚህ ተሳክቶ ባዩበት ወቅት ደስታቸውን ሲገልጹ ምንድነው ችግሩ? ይሄ ያለ ነገር ነው እና እንደዚሁም ፍቀድልኝ ይላል። ፍቀድልኝ አንድ ነገር ልናገር ይለዋል።
الذين اليوم يتحدثون ويرفعون أصواتهم عالية وهم يقولون بأن إثيوبيا تعطش مصر وأن إثيوبيا تحاول الإضرار بالسودان، هؤلاء هم الذين سيتحدثون وكأني بهم أسمعهم وهم يقولون وما أضلنا إلا المجرمون. هؤلاء ليس لهم مكان في التاريخ وهم يرون
በዛሬው ዕለት ያየነውና ይህ ደስታ የፈጠረልን የልማት ሂደት እነሱ ከዚህ በፊት እኮ ይኸው ልንራብ ነው ልንጠማ ነው አለቀልን ብለው ሲያወሩ እኮ ነበረ። ስለዚህ እኔ በእርግጠኝነት እንደዚህ አይነቱ ውስጥ የገቡት ሰዎች ሌላ አንድ በ politically ያጣመማቸውና እኛን ያበላሸን ወይም ደግሞ የሆነ ሀሳብ ውስጥ የከተተን እነዚህ ሙጅሪሞች ናቸው የሚያስብል ወይም እነዚህ ጠማሞች ናቸው ለዚህ አይነት አስተሳሰብ ያበቁን የሚል ድምዳሜ ላይ ይደርሷታል። ምክንያቱም ኢትዮጵያ ጉዳት ላይ የሚጥል ነገር አልሰራችምና።
سيد العروسي، سيد العروسي، أنت وكأنك تتحدث، عفوا، أنت وكأنك
ስለዚህ በኢትዮጵያ በኩል የተከሰተው ነገር የነሱን ውሸት የነሱን አጉል ፍርሃት በሙሉ አፈር ያበላ አይነት አካሄድ ነው የተፈጸመው ነው።
تتحدث عن مشروع مشترك بين الدول الثلاث، يعني لا يمكن أن ننكر أن هناك مخاوف مصرية حقيقية، هناك نوع من التحفظ أيضا في الجانب السوداني، هناك خوف من تضاؤل حصص البلدين في مياه النيل، وأنت تتحدث وكأن الأمر إضافة للبلدين، كيف يمكن ذلك؟
አንተ እኮ አሁን አነጋገርህ ይለዋል መሐመድ አልዓሩሲን፣ ይህ መሽሩዕ ወይም ይህ ግድብ ለሶስቱም ሀገሮች የተገደበ አስመሰልከው፣ ማለት ሁሉንም የሚያሳትፍ የሆነ ነገር አስመሰልከው። እነሱ እኮ ሱዳንም ውሃ ቀነሰብን ልትል ነው፣ ግብፅም ፍርሃቱ አላትና በዚህ ሁኔታ እያለ እንዴት እንደዚህ ትላለህ? የጋራ ደስታ እናርገው ለምን ትላለህ? አይነት ነገር ነው የሚለው።
ولكن هناك أعمال وإجراءات على أرض الواقع تبدد كل هذه المخاوف. ها هو الملء الأولي الذي
ግን እኮ ዋና ማየት ያለብን እየተተገበረ ያለውን ነው። ይህንን አሁን የምታስበውን ፍርሃታቸውን የመሳሰሉትን ሁሉ አፈር ያስገባ አካሄድ ነው እየተሄደ ያለው። ይኸው ውሃችንን ሞላን፣ ግን ጉዳት የሚባል አልተፈጠረም።
كانوا يقولون عنه بأنه أكبر كارثة ربما يخافون منها في العصر الحالي. قد
በዚህ ዓለም ላይ የመጨረሻ ትልቅ አደጋ እንደወደቀ እኮ አድርገው ነበረ ሲያወሩ የነበረው የዚህ ውሃ መሞላትን ጉዳይ። አሁን ያ ጉዳት የት አለ?
مرت هذه المرحلة
لماذا لم يحصل
ይኸው ምንም ነገር ሳይፈጠር አለፈ ይላቸዋል።
هذا الملء مع اتفاق؟
ورأيتم كيف أن هناك
لماذا لم يحصل هذا الملء مع اتفاق؟ المفاوضات جارية منذ زمن وانتقلت من طرف إلى آخر.
تم طبيعيا.
የዚህ ታዲያ እንዲህ ከሆነ ለምን ተስማምታችሁ አትሰሩትም ይለዋል። ማለት ተስማምታችሁ ብትሞሉትም ችግር እኮ አልነበረውም ማለት ነውና ለምን አልተስማማችሁም ሲለው የሚመልሰውን ስሙ።
وإثيوبيا لم تعطل هذا الاتفاق على الإطلاق، إنما
ይህ ሙሊት የተካሄደው በተፈጥሮ ነው፣ እኛ ምን እናርገዋል? ኢትዮጵያ የተስማማችውን አንድም ነገር ያፈረሰችው ነገር የለም። ውሃው መጣና ራሱ በዝናብ ምክንያት በጎርፍ ምክንያት ሞላ። ምን ይደረግ?
كان هذا الملء طبيعيا بفعل الطبيعة لأن الأمطار غزيرة في هذا الموسم.
በዚህ ጊዜ በጣም ዝናብ ብዙ አለ። ስለዚህ ተፈጥሮ አገዘችን፣ ምን እናርግ?
وإنما أفصحت لهم عن ذلك. من يتحدث ويقول بانخفاض منسوب المياه
እና እኛ ያደረግነው ለየት ያለ ነገር ይኸው በቃ ሞልቷል የሚል ነገር ገለጽን እንጂ አሞላሉ ግን የተፈጸመው በተፈጥሮ ነው ይላቸው። እና በአባይ ግድብ ምክንያት ውሃ እዛ ቀለለ እንዲደረሰ ምናምን የሚሉት ሰዎች
في السدود السودانية، والذين يحاولون الأشقاء في القاهرة دائما أن يتحدثوا باسمهم
እና በተለይም ደግሞ ይህን ነገር የሚያራግቡት የሚያሳዝነው ሱዳኖቹ ሳይሆን ግብጾቹ መሆናቸው ነው። እነሱ ልክ ለነዛኛዎቹ ወኪል ሆነው በእነሱ ድምጽ እኛ ልናገርላችሁ ብለው አዛኝ ቅቤ አንጓች ሆነው የእነሱን ወሬ የሚያስተጋቡላቸው ይላል።
أن السودان ليس لهم متحدثين.
ልክ ግብጽ ምንም ሱዳን ምንም ተናጋሪ እንደሌላቸው ነገር ቆጥረው ሱዳኖች አንዴ ውሃው መጥቶ ሊያፈርሳችሁ ነው፣ አንዴ ደግሞ ውሃው ቀረባችሁ እያሉ የሚነግሯቸው እነሱ ናቸው ይላል።
أقول لهم أن السودان اكتشف هذه المسألة قبل إعلان إثيوبيا، والذي أسميتموه أو أسماه البعض تضاربا في تصريحات إثيوبيا مؤخرا، وإلا لماذا لم يشعروا وهي تملأ هذا الخزان يعني 4.9 مليارات متر مكعب؟ لماذا لم يشعروا بذلك من ذي قبل وهم يرون إثيوبيا
ይህንን ነገር ሲያወሩም የነበረው ከሙሊቱ በፊት በጣም 3 ሳምንት ምናምን ቀደም ብለው ነበረ። ግን ኢትዮጵያ እኮ የሞላችው አሁን አይደለም፣ በቃ ሞልቷል ብላ የተናገረችው ጊዜ ነው ወይ እነሱ ጋር የሚቀንሰው? ይህንን የመጉደሉን ጉዳይ ለምን ከዚህ በፊት አላወሩትም? እና ይህንን ማንሳት የነበረባቸው በፊት ነበር ውሃው እየተሞላ እያለ። ግን አሁን ሞልቶ መፍሰስ ሲጀምር እና እኛ ሞልቷል ስላልን ነው ይህንን ነገር አንስተው የሚያነሱትና የሚያወሩት። እና ይህ ትክክል እንዳልሆነ ከሚያሳየው በጣም best point ነው ወይም ወሳኝ point።
اليوم يتحدثون ويقولون بأنها وضعتهم في الأمر الواقع. سيد الكريم، نحن هنا قضيتنا
ከዛ አሁን በቃ ጉዳዩን ፊት ለፊት ሲያዩት አይ ኢትዮጵያ በቃ አንዴ ማናልፈው የሆነ ሀሳብ ላይ ጣለችን ይላሉ። እና ይህ ልክ ያልሆነ አካሄድ ነው።
تنموية لا غير، لا ضرر.
እኛ ኢትዮጵያ እዚህ ላይ የምንፈልገው ልማትን ብቻ ነው እና ማንንም ለመጉዳት ሀሳብ የለንም። የኛ ትልቁ መመሪያችን መጉዳትም መጎዳትም የለም የሚለው የነቢያዊው ንግግር ነው። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ላ ضረረ ወላ ዲራር። እውነተኛ አማኝ ሰው ሊይዘው የሚገባ ነው። እንደ ሙስሊም ማንንም መጉዳት የለም፣ እንደዚሁም ደግሞ መጎዳትም የለም። ስለዚህ ሁለቱን አንድ ላይ ይዘን ነው የምንጓዘው።
ولا ضرار، هذا هو شعار إثيوبيا، وهذا
طيب. سيد محمد حامد.
ይህ የኢትዮጵያ አርማ ነው። በቃ መጉዳትም መጎዳትም የለም።
تعمل عليه لأجل أن تنقذ المنطقة بإجراءاتها العملية وليس بالتصريحات الرنانة الخارجة عن نعم
سيد محمد حامد. طيب، سيد محمد حامد.
ስለዚህ በኢትዮጵያ በኩል ዝም ብሎ ነገሮችን የማጮህና ረናና ማለት ዝም ብሎ እዛም እዚህም ከሚል ሳይሆን በተግባር የሚታይ የሆነ እና ማንንም አንጎዳም እኛም መጎዳት የለብንም የሚለውን አቋሟን በስራ ተግብራ ያሳየች አገር ናት ኢትዮጵያ ነው የሚለን። አቦ ይባርክ።
ما رأيك في هذا الكلام؟
رأيي
ምን ይመስላል በዚህ ንግግር ይለዋል። ቀጥታ ሲያላትመው ጉዱ ነው።
في هذا الكلام أن هذا السد إذا استمر عدم التوافق يعني سيولد صراع حتما لا نقاش فيه.
ለዚህ በዚህ ንግግር ያለኝ አስተያየት አሁንም ብቸኝነት በዚህ ጉዳይ ላይ ከገባበትና የብቸኝነት አካሄድ ከመጣ ይህ ጉዳይ ችግር እንደሚፈጥር ግልጽ ነው። ችግር እንደሚፈጥር ግልጽ ነው።
يعني بدون نقاش سيحصل صراع. ضيفك الذي من اثيوبيا لديه تويتر يوم 10 يوليو.
ያስቃል። ይሄ ሰውዬ አሁን እዩት አለ የሞባይሉን አውጥቶ ማለት ነው። እና የሌለ ነገር እኮ እንደዚህ አይደረግም አስለን። እና ይህ እንግዳ አለው መሐመድ አልዓሩሲን በዩልዮ 10 ወይም በ July 10 ላይ ትዊተሩ ላይ የጻፈውን ላንብብልህ ይላል። ስማው፣ አንዳንዴ እኮ ትዊተር ማለት ሌላም ሰው መሐመድ አልዓሩሲ ብሎ ከፍቶ ሊጽፍ ይችላል። ይሄን እንኳን መረዳት ያቃተው እዚህ አይነት ትልቅ የሆነ ሚዲያ ላይ ቀርቦ መሐመድ አልዓሩሲ በትዊተሩ ላይ ያደረገውን ላንብብላችሁ ብሎ ሲል ስሙት።
يونيو 10 يونيو يعني 10/6 بيقول ايه؟ احنا في اثيوبيا نرفض التعامل مع الاشراق باسلوب ان مصر بتعاملهم باسلوب الحلمنتيشي. شوف الرخص.
እኛ ደግሞ ንግግሩ ትክክል ነው። እኛ ከግብጽ በኩል ማንኛውም እኔ ይሄን ቃል አላውቀውም፣ መሐመድ አልዓሩሲም ተጠቅሞታል አልጠቀመውም እርግጠኛ አይደለሁም። ሐለመንተሺ የሚለው የመንደር ንግግር ነው ማለት አረብኛ classical Arabic አይደለም እና classic Arabic አይደለም እና ይሄ እኛ ማንኛውም ዝም ብሎ እላያችን ላይ የሚደነፋ እንደማለት ነው። የማንም ደንፊ መጥቶ እኛ ላይ የሚፈልገውን ነገር ሲናገረን ያንን ተቀብለን የምንሰራ ሰዎች አይደለንም። ትክክል ነው። ይሄ አይደለንም።
شوف الوضاعة في اختيار الألفاظ.
እዩት የቃላት አመራረጥ ርክሰት ብሎ እየሰደበው ነው ማለት ነው በቀጥታ። እና ውርድ ያለ አይነት ቃላት ተጠቅሞ እንደዚህ እንትን ሲለን
وأن المصريين يتعاطون البنج والترامادول. بقى المصريين بيتعاطوا البنج والترامادول ده.
አሁንም ትራማዶል ምናምን ያላትን ቃል አላውቃትም። ይሄም የእንትን ናት የዚህ አጠቃላይ ግን ሀሳቡ ምንድነው? ግብጾች ከኛ ጋራ የኩራትና የበላይነት መንፈስ ባለው አይነት መልኩ እኛ ላይ አንዳንድ ሀሳቦችን ለመጫን ይሞክራሉ። ያንን አንቀበልም ነው ሀሳቡ። ትክክል ነው፣ አንቀበልም።
ضيفك يكره المصريين.
ይህ እንግዳ ግብጾችን ይጠላል ይለዋል። ግብጾችን ይጠላል።
حكومات المتعاقبة تكره المصريين.
የሱ በተከታታይ የመጡት የሱ ንጉሶች ወይም መንግስታቶች ግብጾችን ይጠላሉ ይላል እና የጠሉን ነው ብሎ ነው እንትን የሚለው።
حكومات المتعاقبة تشيطن المصريين.
የተለያዩ እንደዚሁ መንግስቶች በኢትዮጵያ ላይ የሚመጡት እንዳለ ግብፅን ሰይጣን እንደሆነች የሚስሉ ናቸው። ሰምተን አናውቅም።
تقطع يد المستثمر المصري. هذا
የግብጾችን ንግግር ሁሌ ታጣማለች።
هذا الضيف يتطاول ويتحدث مع عنجهية.
ይህ እንግዳ በግብጽ ላይ ምላሱን ያረዝማል ወይም በእነሱ ላይ ይንጠራራል።
السودان دولة ذات سيادة وترفض
የግብጽ ሉዓላዊነት ላይ ይረማመዳል።
طيب أنت خرجت يا سيد حامد سيد
الملء الأحادي. مصر دولة ذات سيادة وترفض الملء
በግብጽ ላይ አንዳንዴ የሚወጋ ግብጾችን የሚያጠቃ ንግግር ትናገራለህ። እንደዚሁም በግብጽ ህግ ላይም እንደዛው አንዳንድ የማይሆን ነገር ትናገራለህ።
سيد حامد أنت خرجت عن الموضوع.
أنا بقول لك تويتة موجودة، أنت مش بتستخدم.
እኔ እያልኩ እኮ ነው፣ ይኸው እዚህ ጋር ትዊተሩ ላይ አለ እኮ። አበደ ሰው።
سيد حامد، سيد حامد، سيد حامد، اتصل به.
ይሄ አለ፣ ይኸው ይኸው ማስረጃው ማስረጃ ማስረጃ አበደ ሰው።
عبر الهاتف وأعاتبه، لكن سؤالي هو رد
ሰውየው ኃይለኛ ነው። ምን እንዳለው ታውቃለህ? ይህንን ደውልለት አለው። ስልኩን ፈልግና ደውለለት ከእሱ ጋር ተነጋገር። አሁን እኔ የምጠይቀን ብቻ መልስልኝ።
على ما يقوله بشأن عدم وجود ضرر ولا ضرار وأن مصر
አሁን እየነገረ ያለው ግብጽ ላይ ጉዳትም አናደርስም እኛም መጎዳት አንፈልግም ብሏል። ስለዚህ በዚህ ጉዳይ ላይ ምን ትላለህ ነው ያልኩህ እያለው።
ستكتشف هي والسودان لاحقا أنها كانت مخطئة في تلك المخاوف. أريد
ስለዚህ እሱ እያለ ያለው ግብጽም ሆነ ሱዳን ወደፊት ያዩታል፣ ምንም አይነት ፍርሃታቸው ቦታ የሌለውና ጉዳት ታስቦ የተሰራበት እንዳልሆነ እየነገረህ ነው። ስለዚህ በዚህ ጉዳይ ላይ ምን ትላለህ? ቶፒኳ ላይ ብቻ አተኩር፣ ወደ ገደለው ግባ እያለው።
ردا منك على ذلك.
رد ورد علمي وهيعجب حضرتك جدا.
እውቀታዊ የሆነ አንተንም የሚያስገርም መልስ እሰጣለሁ። አቤት ፉከራ!
أن القاهرة عام 93 وقعت مع ميلس زيناوي اتفاق بعدم الإضرار.
ከመለስ ዜናዊ ጋር እኮ ግብጾች ኢትዮጵያን ባለመጉዳት ፈርመዋል። እንግዲህ ማሻ አላህ እውቀት ፈሰሰ። በ2009 ኢትዮጵያ ግብፅን ላትጎዳ ፈርማለች። ይሄ ኃይለኛ እውቀት አወጣ። እሺ፣ ከመለስ ዜናዊ ጋር።
في حالة بناء منشأة. ميلس زيناوي شخصية مؤلهة ومقدسة في الداخل الأثيوبي، لماذا لا تحترمون تعهداته؟
ቃል ገባ እኮ እሱ ማንኛውም የተለያዩ የህግ ምንድነው ስሙ የልማት ስራዎችን ከእናንተ ጋር ተባብረን ነው የምንሰራው ብሎ ቃል ገብቷል። የታለ ቃሉን የምታከብሩት?
لماذا نصل لمثل هذه المرحلة؟ الملء الأحادي المنفرد مرفوض وغير
ብቻችሁን ውሃ መሙላት ተቀባይነት የሌለው ነገር ነው። Already እኮ ተሞልቷል። እኔ ለምን እንደሚያወራው
مقبول، والقاهرة لن تصمت على حقها ولن تعطش.
ኢትዮጵያ ግብጽ በሐቋ ላይ ዝም አትልም፣ አትጠማትም ይላል። ወንዳ ፉከራ አሪፍ።
وستصل في النهاية إلى اتفاق ملزم وستذهب بها إلى وثيقة واشنطن.
እናም ይህንን ስምምነት እምቢ ካለች ኢትዮጵያ ግብጽ አሁን የማስገደጃ የሆኑ እና የሚያስፈርሟትን ወይም ኢትዮጵያን ሊያስፈርሟት የሚፈልጉትን ህግ ይዛ ወደ ዋሽንግተን ትሄዳለች፣ ወደ ጌታቸው።
لا شك ستعود أثيوبيا للتوقيع على وثيقة واشنطن.
ما هي
ስለዚህ ኢትዮጵያ ተገዳ ሄዳ ትፈርማለች ወደ አሜሪካ።
أوراق القوة التي يملكها الجانب المصري لفرض اتفاق
እኛ በዛ ላይ እርግጠኛ ነን ይላል። የመጨረሻ ቃሉ ይሄ ነው።
ملزم على أثيوبيا.
ምን አይነት ስምምነት ነው ለኢትዮጵያ አስገዳጅ ብለህ የምትገልጸው? በጣም ወደ ገደለው አሁንም።
نقاط القوة أننا سنظل نفضح أثيوبيا في كل المحافل الدولية. لن
በሁሉም የዓለም አቀፍ አካባቢዎች ኢትዮጵያን እናጋልጣታለን ይላል። ይሄ እንግዲህ እውቀቱ ይሄ ነው። አስቡት። የእውቀት መልስ እሰጥሃለሁ ጠብቀኝ ያለው ይህን ነው ማለት ነው። እኔ በጣም ጠንካራ ነገር ፈልጌ ጠብቀኝ።
تنال مساعدة اقتصادية واحدة إلا ربطها بالتفاوض.
የተለያዩ ህግጋቶችን በማውጣት እርዳታዎች ምናምን የምታገኝበትን መንገዶች ሁሉ መዘጋጋት አንዱ ነው።
حسم ورقة ملزمة سواء
የግድ እሷን ረግጦ የሚያስፈርማት የሆነ ህግ እስካልመጣ ድረስ ወይም እስካልተገደደችና እስካልፈረመች ድረስ።
تفاوض جزئي كما ذكرت حضرتك على غرار الهند وبنجلاديش أو تفاوض
በህንድና በባንግላዴሽ በኩል እንደተፈጸመው አይነት ስምምነት አስገድደን እናደርጋታለን።
أو وثيقة شاملة متكاملة تعبر عن حماية الأجيال القادمة.
የወደፊት ልጆችን ሁሉ የሚመለከት የሆኑ ህጎች ሁሉ ወጥቶ እንደው አጠቃላይ የሆነ ስምምነት ላይ እንድትፈርም እናደርጋታለን፣ እናሸንፋለን። መንግስቱ ኃይለማርያምን አስታውስ።
ومن هم الحلفاء الذين سيدعمون مصر بشكل يعني يؤدي فعلا إلى حجب المساعدات للجانب
والله الحلفاء اللي
የትኛዎቹ ሀገር ናቸው አሁን ከእናንተ ጋር ተባብረው ኢትዮጵያ ላይ እርዳታ ምናምን ማቋረጥ ምናምን የምትለው ነገር እንዴት ነው የሚሳካላችሁ ይለዋል።
الأثيوبي.
الحلفاء اللي يتضرروا من الهجرة غير الشرعية، من
አንደኛ በህጋዊ ባልሆነ ስደት እየተጎዱ ያሉ አገሮች፣ አሰባችሁት? እቺን የያዟት በደንብ። ህጋዊ ያልሆነ ስደት በመሄድ እየተጎዱ ያሉት እነማን ናቸው ታውቃላችሁ? ዱባይ፣ ሳኡዲ ምናምን የአረብ ሀገሮችን ማለት ነው። እሺ።
من ارتفاع نسبة البطالة، من عدم
በጣም ብዙ ስራ ባለማግኘት በጣም ሀገር ውስጥ ችግር የደረሰባቸው፣
استقرار جنوب المتوسط، ببقاء القاهرة دولة غير مستقرة وهي
እሺ።
حجر زاوية واستقرار في الإقليم كله. هذا
በግብፅ ላይ በጣም የስራ ማጣት የተለያዩ ችግሮች ቢፈጠር ህዝቦች መጓዛቸው የተለያየ ችግር ውስጥ መግባታቸው ስለማይቀር በዛ ላይ የሚጎዱ ሀገሮች እንደ ጣሊያን ምናምን ምናምን ያሉ ሀገሮች ማለት ነው። እነሱን ሄለው።
السد سيؤدي إلى نزاع حتما.
ስለዚህ ይህ ግድብ ገና በጣም አጨቃጫቂ ይሆናል፣ የታወቀ ነው ይላል ማርቲን።
طال الزمن أو قصر.
طيب.
ዘመኑ ቢያጥርም ቢረዝምም ይሄ ነገር ይፈጠራል።
ستحصل أزمة ولن تضرب فقط القاهرة وأفريقيا، ستضرب القرن الأفريقي وستضرب الخليج وستضرب
دكتور لقاء.
ይህ ነገር ግብፅና ኢትዮጵያ ላይ ብቻ የሚቀር አይደለም። ገና የአፍሪካ ቀንዶችን ሁሉ ያካተተ ችግር ነው የሚፈጠረው።
كل المنطقة.
دكتور لقاء، ما ذهب إليه السيد محمد حامد يعني بأن هذا السد سيؤدي
ቆይ ውሃ እየጠጣ እኔ ለእሱ ልጠጣለት አንዴ ይቅርታ አድርጉልኝ። ማሻአላህ በሉ እና እሺ እኔ ጠጥቼለታለሁ፣ ግን አሁን እሱ በቃ አለው። ምክንያቱም ውሃ ሳይጠጣ በጣም ይጎዳል። አሁን ያኛው ነው የሚጠየቀው።
إلى كل هذه المصائب كما يقول، وبالتالي سيكون تأثيراته ستؤدي إلى هجرة جماعية، وهذا ما تعول عليه مصر في الضغط على أثيوبيا. هل تعتقد أن هذا منطقي وحقيقي؟
እንደው አሁን ይህ የሚለው ሰውየው ግብጾች ውሃ ጠምቷቸው ስደት ከግብጽ ወደ Europe ምናምን ስለሚጀመር ይህ ነገር በጣም አሳስቧቸው ኢሮፓያኖች ኢትዮጵያንን ተጭነው እባክሽን ግድብሽን ተይ ሊሏት በጣም ነው ያስቀዋል ሀሳቡ። ይሄ ነው እውቀት እንግዲህ፣ እና እውቀት ተዘረገፈ ዛሬ እኛ ቤት። እና ይህንን ነገር እንደው ትንሽ ተቀባይነት ያለው ይመስላል ይለዋል ለዛ ተንታኝ። እስኪ ወደ
عفوا يعني طبعا بالتأكيد
ያ እስካሁን እያወራ ነው በነገራችን ላይ ማይክሮፎን ዘግተውበት ብቻውን ያወራል።
يعني إذا يسمح لي الأستاذ من مصر أنا
እኔ የዚህ የግብፁ ኡስታዝ ይፍቀድልኝና ይላል ሰውየው ሲጀምር አስፈቅዶ ሊጠጣው ነው መሰለኝ።
لا أنتظر أن تحدث الكارثة وتكون
እኔ በፍጹም እንዲህ አይነት ከባድ ችግር ይፈጠራል ብዬ አላስብም።
هناك تداعيات خطيرة لها ثم يتحرك العالم. يعني
በፍጹም ኢትዮጵያም ይህን አታደርግም። ዓለምን በሙሉ ሊያንቀሳቅስ የሚችል ጥፋት አትሰራም። ኢትዮጵያ የታወቀች ናት።
بالنهاية الشعب المصري هو الضحية الأولى لهذا، ثم ليس هناك دليل أو تأكيد أن العالم سيتحرك.
እና እንደው ሌላው ቀርቶ እንደው ግብፅም የሆነ ችግር ደረሰባት ቢባል እሷ እዛው ብቻዋን ትጠጣታለች እንጂ የዓለም ሕዝብ ለግብፅ ሲል ሲንቀሳቀስ አይገኝም ነው። ታየኝ እኮ በዓለም ላይ ስንት ሀገር እየተጎዳ እነ ሜንማር እንደዛ አይነት አደጋ ሲደርስባቸው፣ ባንግላዴሾች፣ ህንዶች እንደዛ ስንት እርስ በርስ ሲጨራረሱ፣ ሌላም ሌላም ዓለም ላይ እንደው በሙሉ ኢጣሊያኖች ምናምን ምናምን ገና ስደት ይመጣብናል ብለው እነዛን ሀገሮች ሲይዙ አሰባችሁት? እና ይሄ የለም አለው።
العالم أثبت في مواضع كثيرة أنه لا يقف مع الحق بالضرورة.
እና በማንኛውም ሁኔታ ብዙ ነገሮች እንደዚህ ተከስተዋል በዓለም ላይ። የግድ እንደዚህ አይነት ሀገሮች ከሀቅ ጋር ወይም ከገሌ ጋር ብለው ተነሳስተው የሆነ ነገር ሲያደርጉ አላየንም።
يقف مع مصالح الدول الكبرى وحتى
ሁሉም ታላላቅ ሀገሮች ከራሳቸው ጥቅም ጋር ብቻ ነው የሚጓዙት አለው። አሳረፉ።
الولايات المتحدة اللي تعول عليها مصر، ترامب في نهاية عهده، ترامب الآن مشغول
ብዙ ጊዜ ግብጾች አሜሪካ አሜሪካ ይላሉ። ትራምፕ እኮ አልቆለታል፣ በቃ የመጨረሻ ጊዜው ነው አሁን። እና እውነቱን ነው። ደግሞ እዚህ ላይ አደራ ምለው ኢትዮጵያኖች ትራምፕ በዚህ ሀሳቡ ከቀጠለ ያው የተለያየ ጥቅማ ጥቅሞቻችሁን ልታዩ ትችላላችሁ፣ አያገባኝም። ግን እንደ ኢትዮጵያውያን እንደዚህ አይነት ኢትዮጵያ ላይ ጫና የሚያሳድር የሆነ አቋም ይዞ እሱን ልንመርጠው አይገባም። ማንኛውም citizen የሆነ እዚህ በራሳችን ድምፅ ይህን ሰውዬ መርጠን አሁንም ራሳችንን እናስጠቃ አንችልም። እዚህ በዲሲ እና ሜሪላንድ ምናምን አካባቢ ብቻ ከ300 ሺህ በላይ ኢትዮጵያውያን አለ። ስለዚህ እንደ ወረቀት ያለው የተስተካከለ vote ማድረግ ወይም ድምፅ መስጠት የሚችል ህብረተሰብ ከዚህ ውስጥ እንደው ግማሽ ሆኖ እንኳን ብንል መቶ ምናምን ሺህ ድምፅ እንኳን እዚቹ አካባቢ እናሳጠዋለን ማለት ነው። ስለዚህ በእያንዳንዱ የአሜሪካ state ኦች ይህ ነገር ከተሰራበት ደግሞ በደንብ አድርገን ልናፈርጠው እንደምንችል ምንም ጥርጥር የለውም። ስለዚህ ይሄ አንድ ነው፣ እሱ ራሱ የሚጠቅሰው ነው። ትራምፕ የመጨረሻው የምርጫ ሂደት ላይ ነው ያለው። ገና እየተንገዳገደ ነው። እርግጠኛ በሚሆን መልኩ ላያልፍ ይችላል።
الانتخابات، وإذا جاءت إدارة ديمقراطية وهذا هو الراجح، يعني ربما سيكون هناك انقلاب جدي في السياسة الأمريكية.
ስለዚህ በአሜሪካው ፖለቲካ ዲሞክራቶች ከተመረጡና እነሱ ከያዙት በዚህም ጉዳይ ሆነ በዓለም ጉዳይ ላይ ያሉት እይታዎች በሙሉ ይገለበጣሉ፣ ሌላ አይነት ነው የሚሆኑት እና ይህንን ተማምነህ አሜሪካ አሜሪካ የምትለውን አቁም አይነት ነገር።
ولا ننسى أن أثيوبيا دولة كبيرة في أفريقيا.
ኢትዮጵያ ትልቅ ሀገር በአፍሪካ ያለች እንደሆነች እንዳትረሳ፣ አስምሩበት። ኢትዮጵያ ትልቅ ሀገር ከአፍሪካ ያለች መሆኑን እንዳትረሳ።
الدول الكبرى مصالح مهمة معها.
በጣም ታላላቅ ሀገሮች ትላልቅ የሆኑ ጥቅሞች ከኢትዮጵያ ጋር አላቸው።
على الصعيد الأمني والاقتصادي.
በደህንነት ጉዳይ፣ በፖለቲካዊ ጉዳይ፣
ومنها الصين ومنها الولايات المتحدة
ከዛ ውስጥ ቻይናም አለችበት፣ እንደዚሁም ደግሞ አሜሪካኖች፣ እንዲሁም ሩሲያዎች።
ومنها روسيا. بالتالي أعتقد أن التعويل على أن الغرب سيعاونني هذا أمر في الواقع ربما لا يكون يعني
ስለዚህ የኤሮፖች ወይም ሌላ ዩሮፓውያንና ምዕራባውያን ይጠቅሙኛል የሚለው አካሄድ ዝም ብሎ ነገር ነው፣ ምንም ዋጋ የሌለው ነው ይለዋል። እያስተማረው ነው ቁጭ አድርጎ።
مقبول على الصعيد التفاوضي والمستقبلي. هذا من ناحية. من ناحية
ስለዚህ ትክክለኛው አካሄድ አርፎ መወያየት ብቻ ነው።
ثانية أنا أتحدث عن عملية التحشيد. يعني الرئيس عبد الراحل عبد الناصر حينما بنى السد العالي حشد الشعب المصري واعتبره منجز قومي. نفس الشيء تعمل
ደግሞ የግድብ ጉዳይ ላይ ደስታና ህዝብን ምናምን መጥራት እኮ የተለመደ ነው። እናንተስ ብትሆኑ ጀማል አብዱልናስር ያንን ግድብ የአስዋን ግድብ በገደበ ጊዜ ህዝቦችን ጠርቶ ሲያስጨፍር አልነበረም ወይ አለው።
أثيوبيا اليوم ما حصل
አሁንም ኢትዮጵያ የምታደርገው ያንን ነው። ግድብ ሰራች፣ ደስ አላት፣ ስለዚህ ጨፈረች፣ እልል አለች። ምን ችግር አለ?
في أثيوبيا من احتفالات يذكر العالم ويذكر المصريين باحتفالاتهم ببناء السد العالي.
ስለዚህ እነ ግብፅም ሆነ ዓለም የሚያስታውሰው የአስዋን ግድብ በተገደበ ጊዜ ግብጾች የጨፈራችሁትን ጭፈራ ነው ኢትዮጵያም ያደረገችው ብሎ ነው እንጂ የሚያስበው ሌላ ነገር የለም።
القضية أنه في مصر هذه غائبة، ليس هناك تحشيد.
ይሄ የሚያሳዝነው ግን ግብጾች በዚህ ጉዳይ ላይ ሊሰሩ አይችሉም፣ አልቻሉም። ልክ ኢትዮጵያ በደስታዋ እንደ ህዝቦቿን እያሳየች እንዲህ ተሰርቷል ብላ እየተደሰተች እንዳለው ሁሉ እነሱም ደግሞ ግብፅን በትክክል ህዝቦቹ ምን እየተሰራ እንደሆነ ትክክለኛውን ነገር ለህዝቦቻቸው ነግረውም አሳውቀውም ህዝብ ከእነሱ ጋር እንዲቆም እንኳን አልሰሩም።
الغيرة اللي دا أشوفها عند الأستاذ من مصر متوقعة وطبيعية عند الأخوة المصريين، ولكن هل هذا متبنى على شكل رسمي؟ إذا
እና ይህ አሁን መሐመድ ሐሚድ ላይ ግብፃዊው ላይ የማየው የሆነው የፉከራ የሽለላ ምናምን ሂደቶች ስታስበው በህዝቦች ውስጥ ላይ በግብጾች ላይ ያለ ይመስልሃል? እንደዚሁም በግብጽ ላይ ሌላው ቀርቶ ባለስልጣኖች እንኳን ልክ እንዳንተ በዚህ አይነት መልኩ በጣም ጉዳዩ አሳስቧቸው እየፎከሩ ነው ወይም እየሸለሉ ነው ይለዋል።
كانت الصحف المصرية لا تتحدث حتى عن السد.
ሌላው ቀርቶ እኮ በግብጽ ውስጥ በአሁኑ ሰዓት አንዳንድ መጽሔቶች እኮ ስለ ግድቡ ራሱ መጻፍ ትተዋል።
كيف يمكن تحشيد وبناء موقف وطني جامع خلف القيادة المصرية لمواجهة أثيوبيا أو لتطوير الموقف نحو الصراع؟ الصراع يحتاج إلى تدعيم شعبي.
طيب.
إلى تحشيد.
ስለዚህ እንዲህ አይነት ነገርን በምንኗኗርበት ወቅት ስለ ግድቡም ስለምንም እውቀት፣ ህዝብን የመሳሰሉትን ሁሉ አስተባብሮ መደረግ ያለበትን ትክክለኛ ብዙ ነገሮች አሉ መደረግ ያለበት።
القوى الوطنية هذا غير ظاهر الآن. هناك قضايا أخرى مهتمة بها مصر أقل أهمية حتى لو كانت مهمة.
እንደውም በግብጽ በኩል የምናየው አሁን ስለ ውሃው ምናምን ጉዳይ ሳይሆን የግብፁ መሪ እና ሌሎችም ወደ ሊቢያ የሄዱበት ሁኔታ ነው ያለው። እና ያንም ነው እኛ ጦርነት ለማንም አንመኝም፣ ግን ቢያንስ ወደኛ ከሚመጣ ወይም እኛ ላይ ከሚዘምቱ እዛው አላህ የያዘልን በሚይዘው።
ولكنها أقل أهمية من المشكلة الوجودية المتعلقة بمياه النيل.
ስለዚህ እነሱ በውሃ ጉዳይ ላይ እኛ የህይወት ጉዳይ ነው የኛ ምናምን የሚሉት ነገር አሁን የያዙት ነገር ላይ መሄዳቸው ይህ ጉዳይ ከዛ ቀለል ያለ ነገር እንደሆነ በደንብ አምነዋል ማለት ነው ይለዋል።
بالتالي أعتقد أن الأولويات في مصر مرتبكة. القضية الآن أن القيادة المصرية لا تعطي لهذه القضية حقها. الاعتماد على النيات، الأستاذ من أثيوبيا طرحها، النيات السليمة لا تكفي وليست مهمة.
እናም በዚህ ጉዳይ ላይ በግብጽ በኩል እየተካሄደ ያለበት ሂደት በፈጽሞ ትክክል አይደለም። እንዳለ የቅድሚያ ሊሰጣቸው የሚገባቸው ነገሮችስ ምን እንደሆኑ የሚያውቁ አይመስለኝም። በኢትዮጵያ በኩል ወንድም መሐመድ አልዓሩሲ ኢንሻአላህ ብሎ በጣም በተስፋ ምናምን ሊሞላቸው ሞክሯል። እና ግን ይሄም ብቻ በቂ አይደለም። ስምምነቱ ላይ more ማተኮር አለባቸው።
حقيقة في العلاقات الدولية ما يهم هو التوقيع على الورق والاتفاقيات الملزمة.
طيب.
ስለዚህ ከዚህ በኋላም ጥሩ የሚሆነው በውይይት ላይ የተመሰረተ እና ሁሉም ሐቁን ይዞ የተፈረመ የሆነ ነገር ኖሮ ተስማምተው መሄዳቸው ነው።
سيد محمد العروسي، ألا تخشى من أثيوبيا، ألا تخشى من حشد دولي وضاغط لإلزام أثيوبيا على توقيع اتفاق، خصوصا وأننا أمام ما ذكرته الفورين بوليسي نقلا عن مسؤولين مساعدين في الكونغرس بأن هناك تفكير في حجب بعض المساعدات عن أثيوبيا، ربما يكون هذا ديدن دول غربية أخرى تعول عليها مصر.
መሐመድ አልዓሩሲ፣ አሁን የተለያየ ፉከራዎች እንደሰማነው የተለያዩ አገሮች ጫናን ኢትዮጵያ አትፈራም ወይ? እና ያ ጫናም አሁን በአሜሪካው በኩል የተወሰነ ጀምሯል፣ እርዳታዎችን የመቀነስ ምናምን፣ እና ይሄ ሁሉ ኢትዮጵያን አያስፈራትም ወይ ያለው ነው።
لا ننكر أن هناك ضغوطات وتحديات تواجهها بلادنا لأجل سد النهضة.
በዚህ ግድብ ላይ ኢትዮጵያችን በጣም ብዙ መከራዎችን እና ችግሮችን እንዳሳለፈች እና አሁንም ቢሆን ብዙ ጫናዎች ሊደርስባት እንደሚችል ምንም አንክድም። ትክክል ነው።
ولكننا واثقون تماما بأنها ستتلاشى تماما كما تلاشت كل آرائهم ومقترحاتهم التي تهدف
ነገር ግን በጣም በሙሉ ልባችን የምንነግራቸው እነዚህ ሁሉ ማንኛውም ጫናዎች በሙሉ ከዚህ በፊት እንደ እያንዳንዳቸው እንደፈረሱት ሁሉ አሁንም ቀስ እያሉ ይፈርሳሉ።
للإضرار بإثيوبيا. إثيوبيا
ማንኛውም ኢትዮጵያን ሊጎዳ እና ሊያጠቃ የመጣ ማንኛውም ከዚህ በፊት አደጋዎች በሙሉ ቀስ በቀስ እንደተንሸራተተና እንደፈረሰ ሁሉ አሁንም ይፈርሳል።
لا تخشى أحدا ولا تخشى أي من الضغوطات.
ኢትዮጵያ ማንንም አትፈራም። ምንም አይነት ጫናዎችም አያሳስቧትም።
فهي تعلم بأنها على الطريق الصحيح.
ምክንያቱም ኢትዮጵያ ትክክለኛ መንገድን ይዛ እየሄደች እንደሆነ ታውቃለች።
وأنها لم تعترض لحقوق أحد ولم تمس حقوق أحد، لا القاهرة
ምክንያቱም የግብፅም ይሁን የሱዳንም ይሁን የማንንም ሐቅ እንዳልነካች እርግጠኛ ናት ኢትዮጵያ።
ولا السودان. ومن يتحدث ويقول بأننا نكره مصر فتأكدوا تماما ونقول
ያ ግብፅን በጣም ትጠላላችሁ ላለው ሰው ደግሞ እወቁት ይላል።
لكم مرارا وتكرارا
ደግመን ደጋግመን የምንነግራችሁ ነገር
بأننا أشقاء ولا يفرقنا
እኛ ወንድማማቾች ነን እና እኛ መንትዮች ነን። ማንም ሰው ሊለየን አይችልም።
هذا النهر ولا غيره. نحن
ምንም አይነት ወንዝም ይሁን ሌላ ወንዙን ተስታኮ ሌላ ነገር የሚያወራ ሰው አይለየንም እንደ ህዝብ።
أمة واحدة.
እኛ አንድ ህዝብ ነን።
ومن أراد الإضرار بنا فنحن قادرون على ردعه مهما
ማንኛውም እኛን ለመጉዳት የሚነሳ ሁሉ ጉዳቱን ለመመከትና ጉዳቱን ለመመለስ በቂ የሆነ ዝግጅት ያለን ህዝቦች ነን።
كانت قواه، مهما حاولت القاهرة
ምንም አይነት ኃይል ይዞ ቢመጣ እንኳን
أن تلجأ إلى المجتمعات الدولية لأجل الإضرار والانتقاص من إثيوبيا، فهذا الأمر حتما ستتصدى له إثيوبيا بقوتها وإرادتها.
ስለዚህ የግብፁም ሆነ ሌላ ማንኛውም ሌሎችን አሰባስቦ እኛ ላይ ጉዳት ሊያደርስ የሚፈልግ የሚመኝ ካለ ልነግረው እፈልጋለሁ፣ ኢትዮጵያ ዝግጁ ናት ለማንኛውም አይነት የውጭ ጥቃትም ሆነ ጠላት ፈጽሞ የማትንበረከክ መሆኗን ልንነግረው እንፈልጋለን። ማር ማር ነው አይደል? ጠብ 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 የሚለው ሱብሃንአላህ።
لتمضي وهي واثقة في تنمية شعبها دون
ስለዚህም ኢትዮጵያ ህዝቦቿን ለማልማትና ለማስደሰት ጉዞዋን ጀምራለች፣ ትቀጥላለች።
محمد العروسي الكاتب والمحلل السياسي من أديس أبابا، أشكرك جزيلا. انتهى.
ስለዚህ ይህንን ጉዳይ ዋጥ ሊያደርጉት ብቻ ነው የሚገባቸው፣ ሌላ ነገር የለም ብሎ አቋርጦታል።
وقتنا من القاهرة. أشكر محمد حامد الباحث في العلاقات الدولية، وأشكر أيضا من الدوحة الدكتور لقاء مكي.
ወላሂ ስሰማው አልቅስ አልቅስ እያለኝ ነውና የሚገርም የሆነ በጣም
موقع انتليجنس اونلاين يقول أن الإمارات تضغط على حلفائها الإقليميين في اليمن وليبيا من أجل التطبيع مع إسرائيل. التفاصيل مع محمود مراد في محطة الحصاد الثانية.
የውይይቱ ሂደት ይህን ይመስላል። እንግዲህ እስካሁን ያላለቀ በጣም ትልቅ የሆነ የቤት ስራ አለብን ማለት ነው ሁላችንም ላይ። ግብጾች በጸጥታው ምክር ቤት በኩል እንደዚሁም ደግሞ በአሜሪካዎች በኩል፣ ያ ደግሞ ካልሆነ ቅድም ባለው መሰረት የውስጥ አጀንዳዎቻችን ላይ ህዝቦች መሃል ገብተው በተለያየ አይነት መልኩ ከዚህ በፊት ሲያደርጉት እንደነበረው ሁሉ እርስ በርሳችን በማጣላት ብዙ ነገር ሊሰሩ እንደሚችሉ በጣም የታወቀ ነው። እኛ እንደው እነሱ እንኳን ሳያስፈልጉን እርስ በርሳችን አሁን ጥሩ ሁኔታ ላይ አይደለንም ያለነው። በዘር፣ በሃይማኖት በመሳሰሉት የጅምላ ፍረጃዎች ላይ አንዱ አንዱን በማጥቃት አንዱ አንዱን በመወንጀል ላይ ነው ያለነው። እንደ ሃይማኖት፣ እንደ ዘር የመሳሰሉት የሚነሱ ነገሮች በጣም ሴንሲቲቭ ናቸው፣ በጣም አሳሳቢ ናቸው። ስለዚህ በተቻለን መጠን የጋራ የሆኑ ነገሮቻችን በጣም ስለሚበዙ እባካችሁ በአንድነታችን ላይ በጣም ልንሰራ ይገባል። የሃይማኖት ሰባኪዎች፣ እንደዚሁም ደግሞ የፖለቲካ ተንታኞች፣ እንደዚሁም በተለያየ ሚዲያዎች ላይ አክቲቪስት ነን የምንል ሰዎች ምናምን ምንም ቢሆን ለውጭ ጠላት ራሳችንን የሚያጋልጥ የሆነ አካሄድን ማቆም አለብን። ማንኛውም ያልተረጋገጠ፣ ያልታየ፣ ያልተሰማ፣ ፈጽሞ በመንግስትም በኩል በምንም ተረጋግጦ ይሄ ነው ያልተባሉ ወሬዎችን ከማራመድ እንቆጠብ። ምክንያቱም በጣም እጆቻቸው ረጅም መሆናቸውን ራሳቸው ነግረውናል። በተለያዩ የሀገራችን ክልሎች ላይ ያሉት ሰዎችን በዚህ አንዱ አንዱ ላይ በማነሳሳት ብዙ አደጋ ሊጥሉ እንደሚችሉ ራሳቸው ተናግረዋል። ስለዚህ ይህንን ማስቆም የምንችለው እኛው ነን።
ጠንክረን በአንድ ድምፅ በአንድ ላይ ሆነን እኛ የጋራ ጉዳዮችንን ለማንም አሳልፈን አንሰጥም ብለን በጣም ከልክ በፊት ከበፊቱ በበለጠ ሁኔታ ልክ አድዋ ላይ እንዳየነው፣ አባይ ጉዳይ ላይ እያየነው እንዳለነው ሁላችንም በአንድ እጅ በአንድ ድምፅ በአንድ ላይ ዓለም ላይ እኛ አንድ ነን፣ ኢትዮጵያዊ ነን። ኢትዮጵያን የሚነካ አንፈልግም። ኢትዮጵያችን እንድትለማ እንፈልጋለን። ጠላታችን ድህነት ነው። ድህነትን አስወግደን ወደ ልማት እንገባለን ብለን ልናውጅለት ይገባል። ስለሰማችሁኝ ስለቆያችሁ ከኔ ጋራ በጣም አመሰግናችኋለሁኝ። ሁላችሁንም እወዳችኋለሁ። በየአጋጣሚው በየሁኔታው ስልኮቻችሁን አንስታችሁ እየደወላችሁልኝ በተለይም በመረጃ ቲቪ ኢትዮጵያ ላይ በተለቀቀበት ጊዜ ደግሞ live ም እየመሰላችሁ አንዳንዶቻችሁ በጣም ብዙዎች ከኢትዮጵያ ስትደውሉልኝ ነበር። በጣም አመሰግናለሁ። ብዙዎቻችሁ እንዳይቆጥርባችሁ ስል ስልካችሁን አላነሳሁላችሁም። አንዳንዶቻችሁ በጣም እንደው ስትጓጉ ስላነሳሁላችሁና ስላወራኋችሁ በጣም ደስ ብሎኛል። ይህ ነው የሚፈለገው ከኛ፣ አንድ ላይ ሆነን በፍቅር ሆነን በአንድነት ሆነን ይህንን አሁን የመጣብንን ነገር አሻግረን ኢትዮጵያ ለምታ እላይ ሆና ማየት እንፈልጋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አመሰግናችኋለሁ።